ቤተ ክርስቲያን በምክንያት የመጡትን በምክንያት በመጡበት እንደማጽናት እኛ በመጣንበት ምክንያት ስላልመጡ ብለን ያባረርናቸው ሰዎች አሉ። የሰውን ኃጢአትን አለመርሳቱን እንተው። እኛ እግዚአብሔርን ንስሐ ገብተን በጽድቅ ለመመላለስ ስንመጣ ትላንትና መበደላችንን ተውት መዘንጋት፣ እንዳልበደልን አይደል እንደሚያመጻድቅ። የትኛውም ጻድቅ ግን ይላሉ ሊቃውንተ ቤተ ክርስቲያን የትናንትና ታሪክ አለው። አብዛኞቻችን እኮ ሰዎች ታሪኮቻቸው ተለውጦላቸው ወደ ቤተ ክርስቲያን ገብተው ብዙ ነገር ለመስራት አስበው ሲመጡ እነሱ የረሱትን ታሪካቸውን አይደለን ለመርሳት የሚሞክሩትን ከእግዚአብሔር ጋር እያስታወስን ሰላም የምንነሳቸው። የኛ እንኳን ተውት፣ ከኛ እንኳን እኮ እርስ በእርስ አልፈን እኮ ካህናቱን፣ ጳጳሳቱን፣ ሊቃውንቱን ሰድበን ለሰዳቢ የምንሰጠው ገመና ማንሸፍነው እኛ አይደለን እንዴ? አንዳንድ ሰው ሆዱን ሙልጭ አድርጎ አባቶቹን ከላይ ያሉትን ሊቃነ ጳጳሳቱን ከሰደበ በኋላ ስለምወዳቸው ነው ይላል። እንዴት አይነት ነገር ነው ክርስቲያኖች? እናንተ በጣም የምትወዱትን ሰው ሙልጭ አድርጋችሁ ሰድባችሁት ስለምወድህ ነው ትሉታላችሁ። መንግስተ ሰማያት በእጆቻችሁ መካከል ናት ማለት መንግስተ ሰማያት ሊያስገባችሁ የሚችለው ጽድቅም ኩነኔም የምትሰሩበት ስራ ምናችሁ ላይ ነው ማለት ነው፣ እጃችሁ ላይ ነው ማለት ነው። ስለዚህ መንግስተ ሰማያትን በራስህ እጅ ታጣታለህ፣ በራስህ እጅ ደግሞ ታገኛታለህ። ለምን ግራውን ቀኙን አምዱን ትሳለማላችሁ ተብለን እንኳን ብንጠየቅ ግራና ቀኙ የቤተ ክርስቲያን አምድ በነገራችን ላይ ክርስቶስን የገነዙት የዮሴፍና ኒቆዲሞስ ምሳሌ። ቤተ ክርስቲያን ውስጥ በነገራችን ላይ ክርስቲያኖች እኛ ያለንን የምንሰጠው እኛ ያለንን የምናደርገው በሙሉ ጎድሏት አይደለም። እየሰማችሁ ነው። እቺ የተሰበሰብንባት ቤተ ክርስቲያን እኛ ሙልጭ ብለን ብንጠፋ በሰማይ መላእክት የምትገለገል ናት። አንመጻደቅ። የጎደለንን እንዲሞላልን ቀዳዳችንን እንዲደፍንልን ብለን ነው ይዘን የምንመጣው ነገር በሙሉ። ክፋት አስጀምሮ እንደማያባራ ለማሳየት ሲል ያስደቆነ ሰይጣን ሳያስቀስስ አይቀርም ይላሉ። ሰይጣን ካስጀመረ ጀምሯልና እሱ ይፈጽመው አይልህም። እስከ ፍጻሜው ይዞህ ነው የሚሄድ። አሁን እንድትጠራጠር ካረገ ተጠራጥረህ እንድታቆም አያደርግም። እስክትክድ ነው የሚያደርስህ። ክደህም እንድታስክድ ያደርግሃል። አስክደህም ደግሞ መሪ ሆነ ሁሉን ነገር እንድትመራ ሊያደርግህ ይችላል። ሰይጣን እጅግ ክፉ ነው። እንደው ምን አለ በነቢያቱ ዘመን ደጉ ዘመን ነበረ መኖር ይላል ወደኋላ እየሄደ። አይ እንዳይመስላችሁ፣ ለመጽደቅ አሁን ያለንበትን ጊዜ የመሰለ የሚመች ጊዜ የለም። እናንተ እኔ ያለንባት ቤተ ክርስቲያን ውስጥ ክርስቶስን ቃሉን የምንሰማው እኮ አይደለንም። ሰውነቱን አካሉን የምንበላበት ቤተ መቅደስ ውስጥ እኮ ነው ያለው። አይገርማችሁም? እናንተ እኔ አይተናቸው እገሌማ ገነት ነው ያልነው ሰው ላይኖር ይችላል። ሰው ከኛ ቀድሞ እግዚአብሔር ጸሎቱን ስለሰማለት ለምንድን ነው የምንመቀኘው? ሰው እግዚአብሔር ቀድሞ ስለደረሰለት ለምንድን ነው ፊታችን የሚቀለው? ሰው እግዚአብሔር ቀድሞ ስላደረገለት ለምንድን ነው እልልታችን ራሱ የሚለያየው? እኛ የጸለየነውን ጸሎት ሌላ ሰው ሲፈጸምለት እልልታችን ራሱ እኮ ያን ያክል አይደምቅም። ታውቃላችሁ፣ ወዳጅ እንኳን ቢሆን ምን አለ እንደው እግዚአብሔር እኔም እንዲሁ ጸልያለሁ እሱን እንደሰማው እኔም ቢሰማኝ ምን ያረገለት ነገር ቢኖር ነው አሁን እኔ ያላደረግኩለት ምን አለ ብለን እኮ ነው የምንመጻደቅ። የእድሜ ክልላችንን እያየን ነገ የሚነጋልን የሚመስልን ሰዎች አንታለል። የማይነጋልን ሰዎች ልንኖር እንችላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው አዕይንተ እግዚአብሔር ካህናት፣ አባቶች መነኮሳት፣ አባቶች ቆሞሳት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ መምህራት፣ ዘማሪያን፣ ዘማሪያት እንዲሁም የሰንበት ትምህርት ቤት መዘምራን ከሩቅም ከቅርብም የቅዱስ ሩፋኤል ወዳጆች ሆናችሁ ወደዚች ቅድስት ቤተ ክርስቲያን ደጅ የተሰበሰባችሁ ምእመናን፣ ምእመናት በወደደን ባከበረን በአምላካችን ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በቸርነቱ በምሕረቱ በይቅርታው በዚች ደጅ እንድንሰበሰብ የፈቀደልን የረዳን እንደ ኃጢአታችን ክፋት እንደ እምነታችን ማነስ ሳይሆን እንደ ቸርነቱ እንድንገባ ያልከለከለን ወደ ቅድስት ደጁ እንድንቀመጥ አትፈልጉም አታስፈልጉም ብሎ ያላባረረን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አምላካችን ቅዱስ እግዚአብሔር ቢወድና ቢፈቅድ ከዚህ ሰዓት በኋላ ባለን ጥቂት ደቂቃ ሕያውና ዘላለማዊ የሆነውን የአምላካችንን ቅዱስ ቃል እንማራለን። እንግዲህ ያው ዛሬ ዋዜማው ላይ የምንገኝ ስለሆነ በሌሊቱ ክፍለ ጊዜም ካህናት ሊቃውንተ ቤተ ክርስቲያን ሌሊቱን ሲያመሰግኑ የሚያድሩ ስለሆነ ምእመናንም ምእመናትም ምናልባት ቤታችሁ ገብታችሁ ተመልሳችሁ የምትመጡ ሊሆን ስለሚችል በተቻለን አቅም በጣም በአጭሩ ትምህርታችንን ለመማር እንሞክራለን። አምላካችን ቅዱስ እግዚአብሔር በጉባኤያችን መሀል ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። ለዛሬ የምንማማርበት የትምህርታችን የመጽሐፍ ቅዱስ ክፍለ ምንባብ የሚሆነው የሐዋርያው ቅዱስ ማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 16 ባለው ምንባብ መነሻነት የምንማር ይሆናል። አስቀድሜ መጽሐፍ ቅዱሱን ቃል ምን እንደሚል በንባብ አሰማችሁና ከዛ በኋላ ወደ ዕለቱ ትምህርታችን እንሄዳለን። የማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 16 ያለው የጌታችን የኢየሱስ ክርስቶስ ቃል እንዲህ ይላል። መንግሥተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለች። ሰራተኞችንም በቀን 1 ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። በ3 ሰዓትም ወጥቶ ስራ የፈቱ ሌሎችን በአደባባይ ቆመው አየ። እነዚያንም እናንተ ደግሞ ወደ እኔ አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞም በ6ና በ9 ሰዓት መጥቶ እንዲሁ አደረገ። በ11ኛውም ሰዓት መጥቶ ሌሎችን ቆመው አገኘና ስራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ አላቸው። የሚቀጥረን ሰው ስላጣን ነው አሉት። እርሱም እናንተ ደግሞ ወደ እኔ አትክልት ሂዱ፣ የሚገባውንም ትቀበላላችሁ አላቸው። በመሸም ጊዜ የወይኑ አትክልት ጌታ አዛዦቹን ሰራተኞቹን ጥራና ከኋለኞቹ ጀምረህ እስከ ፊተኞቹ ድረስ ደመወዝ ስጣቸው አለው። በ11ኛው ሰዓትም የገቡ መጥተው እያንዳንዳቸው 1 ዲናር ተቀበሉ። ፊተኞችም በመጡ ጊዜ አብዝተው የሚቀበሉ መስሏቸው ነበር። እነርሱ ደግሞ እያንዳንዳቸው 1 ዲናር ተቀበሉ። ተቀብለውም እነዚህ ኋለኞቹ 1 ሰዓት ሰሩ፣ የቀኑም ድካምና ትኩሳት ከተሸከምን ከኛ ጋር አስተካከልሃቸው ብለው በባለቤቱ ላይ አንጎራጎሩ። እርሱ ግን መልሶ ከእነርሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አልበደልኩም፣ በ1 ዲናር አልተስማማኸኝምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንዳንተ ልሰጠው እወዳለሁ። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን? ወይስ እኔ መልካም ስለሆንኩ ዓይንህ ምቀኛ ናትን? እንዲሁ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች፣ የተመረጡ ግን ጥቂቶች ናቸው ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ምናልባት ይህንን ሁሉ ለማስታወስ ሊከብድ ስለሚችል እኛ ቁጥር 6 ላይ ባለው ኃይለ ቃል መነሻነት እንማራለን። እስኪ ስራ ፈታችሁ በሉ፣ ለምን ትቆማላችሁ? እስቲ ድጋሚ አብረን እንበለው። ስራ ፈታችሁ ለምን ትቆማላችሁ? እስኪ ድጋሚ እናንተ በሉት። ለምን ምን ታረጋላችሁ በሚል ርዕስ እንማራለን። ጉባኤ ሐዋርያትን በአካል፣ ጉባኤ ሊቃውንትን በረድኤት፣ ጉባኤ ነቢያትን በመንፈስ የባረከ አምላካችን የእኛንም ጉባኤያችንን ይባርክልን ይቀድስልን። የራቀውን አቅርቦ የረቀቀውን አጉልቶ ምስጢርን የሚገልጽ እርሱ መንፈስ ቅዱስ ለሁላችንም የምንሰማበትን ሰምተን የምንለወጥበትን የተረጋጋ ልብና ሕሊና እንዲሰጠን ቅዱስ ፈቃዱ ይሁንልን። ይህንን የምሳሌ ትምህርት ያስተማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ወንጌልን ለሚያነብሰው እንግዲህ አንዱ ከሚያስተውላቸው ነገሮች መካከል ጌታችን እና መድኃኒታችን አምላካችን ኢየሱስ ክርስቶስ ደቀ መዛሙርቱን ሆነ ቃሉን ለመስማት በማንኛውም ቦታ ይሰበሰቡ የነበሩትን ሰዎች የሚያስተምርበት መንገድ የተለያየ ነው። አንዳንዶች ቃሉን ለመስማት የሚመጡትን የሚያስተምራቸው በቀጥታ ሊረዱት በሚችለው አማርኛ ነው። ሌሎችን ደግሞ ቃሉን ለመስማት የሚመጡትን ሰዎች የሚያስተምራቸው በምሳሌ ነው። ለምን በምሳሌ ጌታችን ያስተምራቸዋል? በቀጥታ መናገር ሲችል፣ ሰዎችም ደግሞ በምሳሌ ሲማሩ ምናልባት ጉዳዩ ግልጽ ላይሆንላቸው ስለሚችል ማስተላለፍ የሚፈልገውን መልእክት እንዲሁ በቀጥታ ቢያስተላልፍላቸው አይቀልም ወይ ብለን ልንጠይቅ እንችላለን። ጌታችን ኢየሱስ ክርስቶስ በምሳሌ ያስተምርበት የነበረበትን ምክንያት ለመረዳት ክርስቲያኖች የሚከተሉትን ሕዝብ ቃሉን ለመስማት ዙሪያው ላይ ያሉትን ሰዎች ማጤን ያስፈልጋል። የሐዋርያው የራሱ የቅዱስ ማቴዎስ ወንጌል ምዕራፍ 5 እንዲሁም ምዕራፍ 6 ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከት ዙሪያው ላይ የነበሩትን ሰዎች ያስተማረበት የመጽሐፍ ቅዱስ ክፍል ነው። በዚህ መጽሐፍ ቅዱስ ክፍል ላይ ጌታችን ኢየሱስ ክርስቶስን ይከተሉት የነበሩት ሕዝብ እጅግ ብዙ ነበሩ። እነዚህን የሚከተሉትን ሕዝብ ሊቃውንተ ቤተ ክርስቲያን በትርጓሜያቸው ሲያስተምሩ ምን ይላሉ? ጌታችንን የሚከተሉት ሰዎች በሙሉ የሚከተሉት ለአምስት ምክንያት ነው ይላሉ። ለስንት ምክንያት? ለአምስት ምክንያት ጌታችንን ይከተሉት ነበር። አንዳንዶች ጌታችን ካለበት ሄደው የሚቀመጡት ለመማርም የሚመጡት ቃሉን ለመስማት ነው። አምላካችን ኢየሱስ ክርስቶስ የሚያስተምረውን የአንደበቱን ንግግር ለመስማት ብለው ከሩቅም ከቅርብም ተጠራርተው ይመጡ ነበር። አንዳንዶች ደግሞ ካለበት ቦታ ሄደው ለመማር የሚመጡት ቃሉን ለመስማት ሳይሆን ተአምራትን ፈልገው ነበር። ጌታችን በመዋዕለ ሥጋዌ ዘመኑ በዚች ምድር ላይ ሲዟዟር ቃሉን ከማስተማር ባለፈ ዋና ጉዳይ ሆኖ ከወረደበት ሰው ከሆነበት ከዕፀ መስቀሉ ታላቅ ድህነት ውጪ እግረ መንገዱን ሲሄድ ብዙ ሕሙማነ ሥጋን ፈውሷቸዋል። ለዛ ነው ቅዱስ ኤፍሬም ሶርያዊ ሰዎችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያዳናቸው በሁለት መንገድ ነው። አንደኛው በአብይ ድህነት ነው ይላል። አብይ ድህነት የሚባለው አምላክ ሰው የሆነበት ምክንያት ነው። ይህም ለመወለድ፣ ለመጠመቅ፣ በደብረ ታቦር ክብሩን ለመግለጥ፣ በሆሳዕና ወደ ኢየሩሳሌም ገብቶ መድኃኒት ነውና በሕፃናት አንደበት ለመመስገን ብቻ አይደለም፣ ስጋውን ቆርሶ ደሙን አፍስሶ ቤዛ ሆኖ ሊያድነን ነው። ዋናው አምላክ ሰው የሆነበት ጉዳይ ለዚህ ነው። ሁለተኛው ግን ቅዱስ ኤፍሬም እንደሚናገረው ንዑስ ድህነት የሚባል አለ ይላል። ንዑስ ድህነት ማለት እግረ መንገዱን ወደ እግረ መስቀል ሲዟዟር ጌታችን ኢየሱስ ክርስቶስ በተለያዩ ከተሞች ሲሄድ ያገኛቸውን ሕሙማነ ሥጋ የሆኑትን ተአምራት የሚፈልጉትን ድህነት ፈውስ የሚያስፈልጋቸውን ሰዎች ይፈውሳቸው ነበር። ስለዚህ ሰዎች እርሱ ካለበት ሄደው የሚቀመጡት የነበረው የስጋቸው ያለባቸውን ፈውስ ለመላቀቅ ነው። ለዛ ነው መተርጉማነ ቤተ ክርስቲያን ክርስቶስን የሚከተሉት ሰዎችን በሙሉ ስለ ሁለት ምክንያት ነው አሁን ብለን ያነሳነውን ቃሉንና ተአምራቱን ምክንያት አድርገው እንዲህ ይላሉ። ጌታችን ኢየሱስ ክርስቶስ ሕሙማነ ሥጋን በሉ በተአምራቱ፣ ሕሙማነ ነፍስን በቃሉ ይፈውሳቸዋል። ስለዚህ ሰው ስለ ነፍሱ በሽታ ሲል ቃለ እግዚአብሔር ይሰማል። ከኃጢአት መላቀቅ የሚቻለው ክርስቲያኖች በምንጠመቀው ወይም ገብተን በምንጸበለው ጸበል ብቻ አይደለም። በምንጾመው ጾም፣ በምንሰግደው ስግደት፣ በምንሰጠው ምጽዋት ብቻ አይደለም። ይህን ለማድረግ አስቀድሞ መሰረት ሊጣል ያስፈልገዋልና ዋናው የምናደርገውን ለምን እንድናደርገው የምንፈጽመውን ለምን እንደምንፈጽመው የሚያስገነዝበን ቃሉ ነው፣ ቃለ እግዚአብሔር ነው። ስለዚህ ተአምራትን ፈልገው የሚከተሉት ነበሩ። ስለ ራባቸው፣ ስለ ጠማቸው የአምስት ገበያ ሕዝብ ሁለት አሳና አምስት እንጀራ ሲያበረክት ስላዩት እንደዚህ ምክንያት ብለው ለተአምራት ብለው የሚመጡ ነበሩ። ሶስተኞቹ ደግሞ ጌታችንን ይከተሉት የነበሩበትን ምክንያት ደግሞ ሲያስረዱ ሊቃውንተ ቤተ ክርስቲያን ለክስ ብለው ደግሞ የሚጠጉት ነበሩ። ከሚናገረው ንግግር ስህተት ፈልገው፣ ከሚያስተምረው ትምህርት ድክመት ፈልገው ተናግሮ ምን ሊስት ይችላል፣ በሚናገረው ቃል ውስጥ ደግሞ ምን ስህተት ሊገኝበት ይችላል ብለው ጌታችንን ይከተሉት የነበሩት ፈሪሳውያን እንዲሁም ደግሞ ካህናተ አይሁድ ነበሩ። አራተኞቹ ጌታችንን ይከተሉት የነበሩት ደግሞ ስለ ውበቱ ነው። ስለ ምኑ አልኳችሁ? ስለ ውበቱ ይከተሉት ነበረ። ደምግባቱ ያማረ ሌሎችን ውበት ይሰጣቸው የነበረው ራሱ የውበት ባለቤት የሆነውን ክርስቶስን ውበቱን ለማየት ብለው የሚከተሉትም ነበሩ። ያንን ውበቱን አይተው የፈዘዙ፣ ያንን ውበቱን አይተው ደምግባቱ የማረካቸው ሰዎች በሙሉ ይከተሉትና እዛው ካለበት ቦታ ላይ ተቀምጠው አይን አይኑን ያዩት ነበር። አምስተኞቹ ጌታችንን የተከተሉት ደግሞ እርሱን ራሱን ፈልገውት ነው። ስለዚህ ሊቃውንቱ በእንደዚህ አይነት መልኩ ክርስቶስን የተከተሉትን ሕዝብ እንደሚያስረዱት ሁሉ አሁን እዚች ቅድስት ቤተክርስቲያን ውስጥ የተሰበሰብነውም በዛ ቢባል ከዚህ ከአምስቱ ምክንያቶች አንዘል። ዛሬ ቤተክርስቲያን ውስጥ የመጣን ሰዎች ምናልባት የመጣነው ቃለ እግዚአብሔር ፈልገን ነው። ጉድለታችንን እንዲሞላልን በነፍሳችን የቆሰልነውን ቁስል ሊፈውስልን የሚችል ስጋዊ ሐኪም እንደሌለም ጭምር አውቀን እግዚአብሔር ሕመማችንን አውቆ እንዲያድነን ስለምንፈልግ ቃለ እግዚአብሔር ለመስማት የመጣ አለ።
የቤተ ክርስቲያን ደግሞ ውበቷ ማርኮት የመጣ አለ። ልክ የክርስቶስን ውበት አይቶ የመጣ ሕዝብ እንዳለ ሁሉ ውበቱ የቤተ ክርስቲያን ማርኮት ማለት እንዲሁ መሰባሰቡ፣ መዘመሩ፣ ውጫዊ ስነ ስርዓቶቹ በሙሉ ማርከውት የሚመጣ ሰው አለ። ይህም በነገራችን ላይ የሚነቀፍ አይደለም። አንዳንድ ሰው ቃሉን ለመስማት ብሎ መጥቶ የቤተ ክርስቲያን ውበት ግን አምሮትና ጠርቶት የመጣውን ሰው ሲያየው ዋናው በተሰባሰበና እንዲሁ ውበቱን ባለ አይደለም፣ ቃሉን በሰማ ነው ይላል። በእርግጥ ንግግሩ መልካም ቢሆንም እንደዚህ አይነት ሰዎች ግን እንዲህ ብለው አያቆሙም። አንዳንዴ መራር የሆነ ቃላትን ተናግረው ቤተ ክርስቲያን በምክንያት የመጡትን በምክንያት በመጡበት እንደማጽናት እኛ በመጣንበት ምክንያት ስላልመጡ ብለን ያባረርናቸው ሰዎች አሉ። ውበቱን ፈልገው የቤተ ክርስቲያንን የመጡ አሉ። ሶስተኞቹ ደግሞ ክርስቶስን ሲከተሉት እንደመጡት ሁሉ ለተአምራት ብለው ዛሬ መጡ ሊኖሩ ይችላሉ። የቅዱስ ሩፋኤልን ፈታሔ ማህፀንነትን ሰምተው ትላንትና ከነሱ በፊት መጥተው አሊያም ከነሱ በኋላም ወደ ቤተ ክርስቲያን ደጅ ገብተው በተአምራት የተጎበኙ ሰዎችን ታሪካቸውን ሰምተው ማን አለ ምናልባት ዛሬም እኮ እግዚአብሔር እኔን ሊጎበኝ ይችላል ብሎ ቃሉን ለመስማት አይደለም። ልብ ብላችሁ ስሙ። ተአምራት ፈልጎ የመጣ ሰው አለ ዛሬ ከኛ መካከል። አራተኞቹ ደግሞ ዛሬ ቅድስት እዚች ቤተ ክርስቲያን ውስጥ የተሰበሰብን ሰዎች ደግሞ የመጣ ነው ለምንድን ነው ቢባል አንዳንዶች ደግሞ ለክፋት ብለን የመጣን ሰዎች አሉ። ዛሬ ደግሞ ካህናቱ ምን ይሉ ይሆን ብለን ማለት ነው። መምህራኑ ምን ይሉ ይሆን? እቺ ቤተ ክርስቲያን መቼም የማትለው ነገር የለም ብሎ ለወቀሳ ለመፈራረጃ ክስ ፈልጎ የሚነቅፍበትን ነገር የትኛው ነው ብሎ መርጦ የሚመጣም ሰው አለ። ከዛ ውጪ ደግሞ በአምስተኛነት ወደዚች ቅድስት ቤተ ክርስቲያን የሚመጡ ሰዎች ደግሞ በምን ምክንያት ሊመጡ ይችላሉ ቢባሉ ደግሞ እንደዚሁ ዛሬውኑ ምክንያት ፈልገን በስማ በለው ብለን የመጣንም ሰዎች አሉ። በዋነኝነት ታዲያ ጌታችን ኢየሱስ ክርስቶስ እንዳልኳችሁ በእነዚህ በተለያዩ ሕዝቦች ተሰብስቦ ስለሚያስተምረው ትምህርት ምክንያት በምሳሌ የሚያስተምረው ለምን መሰላችሁ? ምሳሌ አንደኛ የራቀውን ስለሚያቀርብ ነው። እስኪ የራቀውን በሉ። ስለሚያቀርብ። አዎ፣ ምሳሌ የራቀውን ያቀርባል። ለሰው ሕሊና ለመረዳት በጣም የከበደውን ነገር ምሳሌ የሚመሰለውን ነገር በትክክል ሆኖ ባይገኝም ስለዛ ምሳሌ የተመሰለለት ነገር ግን በቂ ግንዛቤ እንድናገኝ ስለሚያደርግ ክርስቶስ በምሳሌ ያስተምር የነበረው ሰዎች የከበዳቸውን ነገር እነሱ ሊረዱበት በሚችልበት መንገድ አቅርቦ ያስተምራቸው ነበር። ይህንን ብሂል ሊቃውንቱም ይከተሉታል። ለዛ ነው በጣም የቤተ ክርስቲያን ምስጢራት ብዙ ሰው ከሩቅ ሆኖ ሲሰማቸው በጣም ከባድ ናቸው፣ ጠጣር ናቸው፣ ምስጢር ናቸው የሚለው ቃል አንዳንዶቻችን ተጭኖን እንዲያውም ከመማር የተከለከልን ሰዎች አሉ። ስለዚህ እነዛ ምስጢር ናቸው የሚባሉት አንድም በጭንቅላታችን ብንመራመር ልንደርስባቸው የማንችልባቸውን ጉዳዮች ተመራምረን ባንደርስባቸው ዙሪያችን ላይ ባሉ ነገሮች ግን አቅርበው አባቶቻችን ከጌታችን በተመለከቱት የመማር ማስተማር ዘይቤ ያስተምሩበታል። ለምሳሌ በደንብ አድርጋችሁ ስሙ። አሁን ያለንበት ዘመን እንግዲህ ወደ ዘመነ ልደት እየተጠጋን ነው ያለነው። ልደት ጌታችን መድኃኒታችን ኢየሱስ ክርስቶስ ከላይ ከሰማያት ሳይጎድል ከታች ከምድር ደግሞ ሳይጨመር ሰው የሆነበት ምስጢር ነው። አምላክ ሰው ሆነ ሲባል ክርስቲያኖች ከላይ ወረደም ተብሎ ሲነገር ስንሰማ መውረዱን እያሰብን ከላይ ወርዷልና እዚህ በምድር ላይ ስለተመላለሰ ከላይ ጎድሏል ማለት አይደለም። እየሰማችሁ ነው? አዎ፣ አንዳንድ ሰው ወረደን የሚረዳው ልክ እኛ ከአንድ ቦታ ስንመጣ ሌላ ቦታ ላይ እንደምንታጣው አድርጎ ይረዳዋል። ለምሳሌ በደንብ አድርጋችሁ ስሙ ይህንን። አሁን ሁላችንም እዚህ ያለነው ሰዎች በስጋ በአካል እዚህ ስለሆንን ቤት ልንገኝ እንችላለን? መልሱ እንጂ። የማንችለው ለምንድን ነው? ስጋችን አካላችን ውስን ነውና ሊገኝ የሚችለው በአንድ ጊዜ ስንት ቦታ ላይ ብቻ ነው? አንድ ቦታ ላይ ብቻ ነው። ስለዚህ ለእኛ ጭንቅላት አንድ ነገር ወረደ፣ አንድ ነገር ከአንድ ቦታ ወደ ሌላ ሄደ ሲባል ያለበት ቦታ ላይ ነው የምናገኘው እንጂ ቅድሚያ የነበረበት ቦታ ላይ ሊገኝ ይችላል ብለን አናስብም። እየሰማችሁ ነው? ስለዚህ እንዴት ነው አምላክ ሰው ሆነ ብለን ስንናገር ከላይም ሳይጎድል ከታችም ሳይጨመር እንዴት ሰው ሆነ ብትሉ ለመረዳት እንዲያመቸን ብለው በምሳሌ አባቶቻችን ያስተምሩታል። እንዴት ብትሉ እንደ ፀሐይ ብርሃን። እስኪ እንደ ፀሐይ ብርሃን በሉ። ለምሳሌ የፀሐይ ብርሃን አንድ ቦታ ላይ ሆና ታበራለች። እየሰማችሁ ነው? እኛም ደግሞ ያችን የምታበራውን የፀሐይ ብርሃን ዓይን ስላለን ዓይናችንም ስለበራ ከዓይናችን ጋር ተዋህዶ ያ የፀሐይ ብርሃን ዙሪያችን ላይ ያለውን ነገር በሙሉ እንድናይ ያደርገናል። አንድ ሰው የሚያየው በነገራችን ላይ ዓይን ስላለው አይደለም። እየሰማችሁ ነው? አዎ፣ ዓይን ስላለው አይደለም፣ ብርሃን ስላለ ነው ሰው የሚያየው። ለምሳሌ አሁን ይሄንን ስነግራችሁ አደራ ዓይናችሁን ጨፍኑ፣ ኪሳችሁን ግን ጠብቁ። በኋላ ጨፍናችሁ ብትሰረቁ ሌላ ነገር እንዳትሆኑ። ግን ምሳሌው እርግጥ እንዲሆንላችሁ እስኪ ዓይናችሁን ጨፍኑላችሁ። ጥሩ፣ አሁን ግለጡት። ዓይናችሁን ስትጨፍኑ ዙሪያችሁ ላይ ያለውን ነገር ለማየት የከበዳችሁ ዓይን ስለሌላችሁ ነው? ኧረ አታስቡበት ነው አይደለም? አይደለም። ዓይናችሁን ስትጨፍኑ ማየት የከበዳችሁ ወደ ዓይናችሁ ምን መግባት ስላቆመ ነው? ብርሃን መግባት ስላቆመ ነው። ስለዚህ ሰው የሚያየው ዓይን ስላለው ብቻ አይደለም ማለት ነው። ምን ስላለ ነው? ብርሃን ስላለ ነው። ጥሩ፣ በጣም ጥሩ። ፀሐይዋ አንድ ቦታ ላይ ሆና ታበራለች። እኛም ባለንባቸው ቦታዎች በሙሉ ብርሃኗ እንዲገባ በተፈቀደበት ቦታ ላይ ዓይናችንን ስለገለጥን እናያለን። በደንብ አድርጋችሁ ግልጽ ከሆነላችሁ ፀሐይዋ እኛን ዓይን ለማሳየት ብላ ብርሃኗን ስትሰጥ ከላይ ከሰማይ ትታጣለች። እኛ ስናያትስ እኛ ጋር በመግባቷ እኛ ጋር ትጨመራለች። ያው ብርሃን ሰማይ ላይም አለ፣ ምንም ውስጥ ትጨምራለች። ስለዚህ በላይ በሰማያት ብርሃኑ ሳይጎድል በታችም ደግሞ ሳይጨመር እንድናይ ካደረገን እግዚአብሔርስ በላይ በሰማያት እንዳለ በምድር ደግሞ በማኅፀነ ማርያም ተወስኖ በአጭር ቁመት በጠባብ ደረት ደግሞ ተወለደ ቢባል ምሳሌው ግልጽ ያደርገዋል ማለት ነው። ምሳሌ አንደኛው የምንጠቀምበት ሩቅ የሆነውን ነገር አቅርበን ለማስረዳት ነው ማለት ነው። ስለዚህ ነገረ ሃይማኖታዊ የሆኑ የዶግማ ትምህርቶቻችን የማይመረመሩ ቢሆኑ ለሰው ጭንቅላት ግን አይመረመሩም ተብለው ተዳፍነው አይቀመጡ። ልንረዳው በምንችለው መልኩ ክርስቶስ እንዳስተማረው ቤተ ክርስቲያናችን ያሉ ሊቃውንትም ያስተምሩበታል። ሁለተኛው ግን ክርስቶስ በምሳሌ ያስተምር የነበረው አንዳንድ ሰው ከሰማ በኋላ ሌላ ተጨማሪ ነገር ያለ አይመስለውም። በቃ እውቀቱን ጥንቅቅ አድርጎት የጨረሰው ስለሚመስል ይታበያል። ምን ያደርጋል አልኳችሁ? ይታበያል። እና ፈሪሳውያን እንዲህ አይነት ጠባይ ነበራቸው። ክርስቶስ ሲናገር የማይሰሙት አብዛኞቹ የሚናገረውን ነገር ጆሮ ከፍተው ለማዳመጥ የማይፈልጉት እኛ ከምናውቀው ነገር ምን ተጨማሪ አውቆ የሚናገረው ነገር አለ ብለው ነው። በእርግጥ አንዳንዶቹ ይገረሙበት ነበር። ለምሳሌ ቤተ መቅደስ ገብቶ የአይሁድ ምኩራቦች ውስጥም ገብቶ መጽሐፍት ጥቅሎችን አውጥቶ ሲያነብ ሲተረጉም ሲሰሙ ከመጀመሮ ሳይማር ነው እንዲህ ያለ ምስጢር ራሱ የተገለጠለት ብለው ያደንቃሉ እኮ። ግን የአድናቆታቸው ክርስቶስን ወደ መስማት ሳይሆን የሚጋብዛቸው እንዲያውም ቅናት ውስጣቸው እየተንቦገቦገ እሱ ሳይማር ያወቀው እውቀት ምን እውቀት ነው? እኛ ተምረን ከአባቶቻችን ወርሰን ያመጣነው እውቀት የተሻለን ነው ብለው በትዕቢት አይማሩም ነበር። ስለዚህ የታወረው ልባቸውን ለመስማት ክርስቶስ እየተናገረ ለማዳመጥ ግን ጆሮአቸውን ስላልከፈቱለት አምላካችን ኢየሱስ ክርስቶስ በምሳሌ ያስተምራል። ለእናንተ ቀላል የመሰላችሁ ነገር ምን ያክል ሊከብድ እንደሚችል ግን ተመልከቱት ይላል። እየሰማችሁ ነው? አዎ፣ አንዳንዶቻችን አሁን በጣም የቀለሉብን ብዙ ነገሮች እግዚአብሔር አምላክ አክብደን እንድንረዳው ሊያደርገን ይችላል። በጣም ቀላል እኮ ናቸው ጉዳዮቹ። ጆሮ የመስጠት፣ ዓይን የመግለጥ፣ ልብን የመክፈት፣ በእግር የመገኘት ጉዳዮች ናቸው። ግን ከዛ በላይ ሊሆን አይችልም። መቼም ተገኝቻለሁ፣ ጆሮዬን ከፍቻለሁ ለሚል ሰው ግን ትዕቢት ልቡን በጣም ካፈነው ክርስቶስ ራሱ ያንን በትዕቢት የታፈነ እንደ አለት የጠነከረ ልቡን ለማፍረስ ሲል ነገሮችን ግራ እንዲገቡት ሊያደርገው ይችላል። ግራ ሲጋባ ሳይወድ በግዱ ይመጣል። ልክ እንደማ ብትሉ እንደ ኒቆዲሞስ። ኒቆዲሞስ ፈሪሳዊ ነው። የአይሁድም አለቃቸው ነበረ በመምህርነት ደረጃ። ግን ይማር የነበረውን ትምህርት ጠጣርነት፣ ክርስቶስም ያስተምረው የነበረውን የትምህርት ጥንካሬ ስለተረዳ በምሳሌ ሲያስተምረው ሊገባው ስላልቻለ ሄዶ ከስሩ እግር እግር ማታ ልክ እኛ እንደተሰበሰብነው እየተሰበሰበ ይማር ነበር። ለምን? ራሱን ዝቅ ስላደረገ። ክርስቲያኖች፣ ቃለ እግዚአብሔር እንደተማርንበት ልክ ተገኝተን ቤተ ክርስቲያን ቃሏን እንደሰማነው ለምን ውስጣችን እንደማይዋሃድ ታውቃላችሁ? አንዳንዶቻችን በትዕቢት ስለምንሰማው ነው። መቼም የቤተ ክርስቲያን ስብከቷ ይላል አንዳንድ ሰው፣ ካህናቱ ቆመው እንደተለመደው መንግስተ ሰማያት ቀርባለችና ምን ግቡ ነው። አሁን ይሄ የሚለመድ ስብከት ይመስላችኋል? የሚለመድ እኮ ስብከት አይደለም። ይሄ ስብከት ለምን እንደሆነ ታውቃላችሁ? አሁንም ንስሐ ስላልገባን ማለት ነው። ይሄ ስብከት ንስሐ ለገባ ሰው ሲሰማ ማንቂያ ጥሪ ነው። ንስሐ ገብተሃል፣ አዎ፣ ምንም ጥርጥር የለውም። አሁንም ግን ለአንተ የተሸፈኑ ለእግዚአብሔር ግን የተገለጡ ብዙ በደሎች አሉብህ። ስለዚህ ራስህን ፍጹም አታድርግ፣ ራስህን ዝቅ አድርገ ለማለት ነው። ንስሐ ግቡ ተብሎ ደግሞ መንግስተ ሰማያት መቅረቧን ለሌሎች የሚሰበከው ደግሞ ያልገባ ሰው ካለ ሲደጋገምበት ጉዳዩ እንዴት ነው ይሄ ነገር በጣም ተደጋገመሳ፣ እግዚአብሔር ሊናገረኝ እውነት ፈልጎ ነው ብሎ ልቡን ከከፈተለት። ስለዚህ ጌታችን ኢየሱስ ክርስቶስ በምሳሌ ላልገባቸው እንዲገባቸው፣ ገብቶናል ብለው በትዕቢት ደግሞ ለሚታፈኑት ደግሞ እንዳልገባቸው ጉዳዩን ለማሳየት ሲል በምሳሌ ያስተምር ነበር። ይህንን ምሳሌዎች በአብዛኛው ደረጃ ጽፏቸዋል የሚባለው ቅዱስ ማቴዎስ ነው። እየሰማችሁ ነው? አዎ፣ የቅዱስ ማቴዎስ ወንጌል ሊቃውንቱ እንደሚያስተምሩት ከሆነ በጣም በብዙ ምሳሌያት የተዋበ ወንጌል ነው። ክርስቶስ በጣም ብዙ ምሳሌያትን በማቴዎስ ወንጌል ላይ አስተምሯል። በዘርዘሪ ስለ መንግስተ ሰማያት ስለ ቃሉ አስተምሯል። ስለ መንግስተ ሰማያት በተለያዩ መንገዶች አስተምሯል። በሌሎች ወንጌላት ምሳሌዎች የሉም እያለን አይደለም። የማቴዎስ ወንጌል ምሳሌያት ግን ስለሚበዙ ነው። ይህንን ወንጌል የጻፈው ደግሞ ቅዱስ ማቴዎስ እንደመሆኑ ስለ ማቴዎስም ቢያንስ እንኳን ትንሽ ማወቅ አለብን። ቅዱስ ማቴዎስ ይህንን ወንጌል የጻፈው ማለት ነው አስቀድሞ ወደ ክርስቶስ ጥሪ ወደ ቤተሰቡ ሲገባ ትላንትና በነበረው ስራ ቀራጭ ነበረ። ምንድን ነበረ? እየሰማችሁ ነው? ምን ነበረ? ቀራጭ ማለት አሁን በዘመናዊ ቋንቋ ግብር ሰብሳቢ ማለት ነው። ቀራጭነት እንደ ሙያነት ሳይሆን በቀደመው ዘመን ላይ የሚታየው ቀራጭነት የሌብነት ሙያ ነው ተብሎ ነው ጭምር የሚቆጠረው የነበረው። ለምን? እስራኤላውያን በጊዜው በነበሩበት ወቅት ላይ ቀራጮች ናቸው ተብለው የሚሾሙት ሰዎች ሁለት ነገሮችን ያደርጉ ነበር። አንደኛ ከእስራኤላውያን ገንዘብ እየሰበሰቡ ቀኝ ለሚገዟቸው ለሮማውያን ግብር ይገብሩ ነበር። ስለዚህ ህዝቡ አይወዳቸውም። ለሚገዟቸው፣ ለሚያሰቃዩቸው፣ ለሚያንገላቷቸው የሮም ነገስታት የራሳቸው ሰዎች ገንዘብ እየወሰዱ ከህዝባቸው ለሚገዛቸው ሰዎች አቅም ማጎልበቻ ይሰጡ ነበር። ስለዚህ ህዝቡ ቀራጮችን ሲያያቸው ደስ አይሰኝም ነበር። ሁለተኛው ግን ቀራጮች በጣም ደስ የማይሰኝ ተግባራቸው ደግሞ ቀረጥ ሲሰበስቡ አብልጠው ነበር የሚሰበስቡት። ሰብስቡ ከተባሉት እየጨመሩ ማለት ነው። በሌላ ቋንቋ በደንብ አድርገው እየጨመሩ ለራሳቸው ኪስም በደንብ አድርገው ይወስዱ ነበር። ስለዚህ ቀራጭነት ለነገስታቱ ግብር መሰብሰብና የሌብነት ሙያ ነው ብሎ ነው ማህበረሰቡ የሚያስበው። ስለዚህ ቀራጮችን ይጸየፋቸው ነበረ ብዙ ሰው። ቀራጮችን ማንም አይፈልጋቸውም ነበር። ክርስቶስ ግን አይገርማችሁ? ማንም የማይፈልገውን ቀራጭ፣ ማንም ቦታ ሰጥቶ የሆነ ነገር ሊናገረው የማይችለውን ቀራጭ በመንገዱ ሲያልፍ አየውና ቅዱስ ማቴዎስን ተከተለኛል። ቅዱስ ማቴዎስ ክርስቶስን ለመከተል ይህችን ጥሪ ሲሰማ ወደ ቤቱ ገባ፣ ድግስ ደገሰ፣ ያለውን ነገር በሙሉ አረደ፣ አወጣ፣ አበላ፣ አጠጣ። ከዛ በኋላ ያንን ሀብቱን ንብረቱን በሙሉ ትቶት ክርስቶስን ተከተለ። ከፍጹም ሀብታምነት ወደ ፍጹም ድሃነት ነው የወረደው ቅዱስ ማቴዎስ። ምንም ነገር እንደሌለ ሆነ። የቁም ተዝካሩን አውጥቶ ነው ክርስቶስን የተከተለው። እና በጣም የሚገርማችሁ ሌሎቹ ማቴዎስን ስለ ክርስቶስ መከተሉን የጻፉት በሙሉ የሌዊ ልጅ እያሉ ነው የሚጠሩት ቅዱስ ማቴዎስን። እየሰማችሁ ነው? የሌዊ ልጅ እያሉ ነው የሚጠሩት። ራሱ ግን ቅዱስ ማቴዎስ ራሱን ሲጠራው ቀራጩ እያለ ነው የሚጠራው። ምኑ እያለ? ምን ማለት መሰላችሁ? ሌሎቹ ወንድሞቹ ስለ ቅዱስ ማቴዎስ የትናንትና ታሪኩ እያስታወሱ ሊወቅሱት አልፈለጉም። ታሪኩን እግዚአብሔር ቀይሮለታል። ማቴዎስ ግን የራሱን ታሪክ ረስቶ በጽድቅ መመጻደቅ ስለማይፈልግ ራሱን ሲያስታውሰው ቀራጩ እያለ ነው የሚጠራው። ይህንን ነው ቅድስት ቤተ ክርስቲያናችን በቅዳሴዋ ማንም ኃጢአትን የሰራ ሰው ቢኖር አይርሳ የማይረሳ ነውና ስትል ሰምታችኋታል። አዎ፣ ኃጢአትን የሚሰራት ሰው አይርሳት ማለት ኃጢአቱን እያስታወሰ በሐልዮ በደንብ አድርጎ ያጣጥመው ለማለት አይደለም። ኃጢአቱን በሐልዮም በነቢብም በገቢርም በማሰብም በመናገርም በመስራትም የፈጸመውን በሙሉ በንስሐ ከተናዘዘው በኋላ ጸድቅ ያለው ብሎ አይመጻደቅ፣ ትላንትና የነበረውን በደለኛነቱን አይርሳ፣ እግዚአብሔር ከየት እንዳነሳው ያስታውስ ማለት ነው። ስለዚህ ራሱን ቅዱስ ማቴዎስ ሲጠራ ቀራጩ እያለ ይጠራል። የሚገርም ነው። በጣም ብዙ ሰው የሚገርማችሁ እግዚአብሔር ከየት እንዳነሳው የረሳ ሰው አለ። አሁን የተቀመጠበትን ወንበር ዛሬ የሚያገለግለውን አገልግሎት፣ ዛሬ የሆነበትን ሁኔታ እያስታወሰ ትላንትና እግዚአብሔር ግን እንዴት አድርጎ እንዳነሳው፣ ከምን አይነት መንገድ ላይ አሁን ላለበት ሁኔታ ላይ እንዳበቃው አብዛኛው ሰው ረስቶታል። ስለዚህ በእንደዚህ አይነት መንገድ ስለምንመላለስ ልብ ብላችኋል። ሌላው ሰው የትላንትና ታሪካችንን ሲያስታውሰን አንፈልግም። እየሰማችሁ ነው? አንፈልግም። በቃ እንዴ ነገሌ እኮ እንትን አልነበሩ እንዴ? ተይ ዛሬ መቆማቸውን እኮ አትመልከት፣ ትላንትና እኮ እንዲነበሩ ሲል አብዛኛው ሰው ደስ አይለው። አቤት ሰው በቃ ይኸውልህ ኃጢአትን እኮ አይረሳም ምናምን እንላለን። የሰውን ኃጢአትን አለመርሳቱን እንተው። እኛ እግዚአብሔርን ንስሐ ገብተን በጽድቅ ለመመላለስ ስንመጣ ትላንትና መበደላችንን ተዉት፣ መዘንጋት እንዳልበደልን አይደል እንደሚያመጻድቀን? እግዚአብሔር ከየት እንዳነሳን ረስተን አይደለ እንዴ ዛሬ አፈር ላይ ሆነው መነሳት ለሚፈልጉ በተለያየ ችግር ውስጥ ላሉ ብዙ ሰዎች መድረስ እኮ ያቃተን ለምን እንደሆነ ታውቃላችሁ? ስለምንመጻደቅ ነው። ትላንትና ታሪክ እንደሌለን ስለምንመስል ነው። የትኛውም ጻድቅ ግን ይላሉ ሊቃውንተ ቤተ ክርስቲያን የትናንትና ታሪክ አለው። ወደ ኋላ ሲመለስ የሚያስታውሰው ደስ የማይሰኝበት ነገር አለ። ግን ያ ደስ የማይሰኝበትን ነገር ጽድቅ ለመስራት ሲል ይበቀሏል። ያ ደስ የማይሰኝበትን ነገር እግዚአብሔርን ያሳዘነውን ማለት ነው። ዛሬ ላይ ለሰጠው ዕድሜ እግዚአብሔር በኃጢአት ላይ በቀል እንዲወጣበት ያደርጋል። እውነት ክርስቲያኖች በቀል መበቀል የምትፈልጉ ከሆነ፣ የምንፈልግም ጭምር ከሆነ፣ የከፋብንን የጨከነብንን ትላንትና አድርግልን ስንለው ጀርባውን የሰጠንን ሰው አናስበው። እውነት ልንበቀለው የሚያስፈልገው ኃጢአት ነበር። እሱ ነው ብዙ ዋጋ ያሳጣል። ተቀምጠን እንዳልተቀመጥን ክርስቲያን ናችሁ ተብለን ተጠርተን ለመሆንም ጭምር የከለከለን ነገር ኃጢአት ነው። ሌላ ምንም ነገር አይደለም። እንደው ዝም ብለን እኛ ሰይጣንም ጆሮ ሰጥተነዋል እና ኃጢአታችንን ከምናስብ የሌላውን ጉድፍ ማሰብ ስራ ተያያዘ ነው። ስለዚህ ክርስቶስ ማቴዎስን ሲጠራው ቀራጭነቱን አልተጸየፈውም። ለምን? ክርስቶስ ማቴዎስን ሲመለከተው ቀራጭነቱን ሳይሆን ነገ ሊሆን የሚችለውን ሐዋርያ
ይሄን ለማቴዎስ ብቻ የለም የሚያደርገው፣ ስሙ በደንብ አሁኑ። ለሰው ቅዱስ ጳውሎስ ሐዲስ ሐዋርያ የሚባለው ሲታይ ሳኦል ነበረና ሰው ድምፁን ሲሰማ የሳኦልን ይፈራ ይርበተበት ነበረ። ለምን? ሊጨርሳቸው ነው የሚመጣው።
በደማስቆ የነበሩ ክርስቲያኖች የሐዋርያት ሥራ ምዕራፍ 9 ላይ ሳኦል መጣ የሚለውን ድምፅ ሲሰሙ ይሸበሩ ነበር። ሰይፍ ይዞ ያመነውን ይዞ ለአይሁድ ረበናት ሊያመጣ ያላመነውን ሊገድል የሚሄድ አሳዳጅ ስለነበረ ክርስቲያኖች ሳኦልን ሲመለከቱት አሳዳጅ ሆኖ ነበር የሚመለከቱት፣ ተስፋ የለውም ነበር ያሉት። እግዚአብሔር አምላካችን ጌታችን ኢየሱስ ክርስቶስ ግን ሳኦልን ሲያየው ምርጥ ዕቃ አድርጎ ነው የተመለከተው። ሰው እናንተን ሲያያችሁ ያልሆናችሁትን ሊያይ ይችላል። እግዚአብሔር ግን እናንተን ሲመለከታችሁ ልትሆኑ የምትችሉትን የሚያየው። እናንተ ራሳችሁን ስታዩት ኃጢአታችሁን ነው የምትመለከቱት። እግዚአብሔር ግን እኛን ሲመለከተን ኃጢአታችንን ብቻ ሳይሆን ነገ ልንጸድቅ የምንችልበትን ሕይወት ያያል። እንዲህ አይነቱን ዓይን ለሁላችን ይስጠን እግዚአብሔር። አብዛኞቻችን በኃጢአታችን ታስረን ኃጢአታችንን ብቻ በማየት ነገ ልንጸድቅ የምንችልበትን ስራ መስራት እንደማንችል አድርገን ተስፋ ቆርጠናል። ለምንድን? ቅዱስ ኤፍሬም ሶርያዊ ምን ይላል መሰላችሁ? ይህቺ የምትመለከቷት ቤተ ክርስቲያን የጻድቃን ሰውነቶች የተሰበሰቡባት ብቻ አይደለችም። ንስሐ ገብተው በኃጢአታቸው ምክንያት ወድቀው የተነሱ ቢወድቁም የሚነሱ ደግሞ የተነሳኢ ኃጥአንም ስብስብ ናት ይላል። አሁን እዚህ ውስጥ የተሰበሰብነው የትኛው ጽድቅ ስራችን የሚያሰበስብ ሆኖ ነው? ሁላችንም በፍጹም አይደለንም። ወድቀን ስለምንነሳ ተነስተንም ብንወድቅ ሊያነሳን የሚችል ነገር አለ ብለን ስላመንን እግዚአብሔርን ተማምነን የተገኘ ነው። ስለዚህ ቅዱስ ማቴዎስ ወድቆ መነሳትን ጠንቅቆ ያውቃታል። ወድቆ መነሳት ምን እንደሚመስል ያውቃል። ስለዚህ ቅዱስ ማቴዎስ አብዛኞቹ ቦታዎች ላይ ሲጻፍ ራሱን በሚያስታውስ መልኩ ቀራጭ እያለ ይጠራል። ሌሎች ወንድሞቹ ግን የሌዊ ልጅ እያሉ ይጠሩታል። ከባቴ አበሳነት ነው ይሉታል ሊቃውንተ ቤተ ክርስቲያን። የሌላውን ገመና የሌላውን በደል መሸፈን። ወንድሞቹ ምን ችግር አለበት ቀራጩ ቢሉት፣ አሁን እኮ ሐዋርያ ነው፣ አሁን እኮ ቅዱስ ነው። አብዛኞቹ ወንጌላት የተጻፉት ከክርስቶስ ዕርገት በኋላ ነው፣ ታሪካቸው ከተለወጠ በኋላ ማለት ነው። ይህንኑ የተጻፈበት ቦታ ላይ ግን ሌሎቹ የእሱን ጽድቅ የእሱን መመለስ ሲናገሩ፣ እሱ ራሱ ግን ስለ ራሱ ድክመትና ስለ ራሱ የትላንትና ስራው ስሙን ይጠቅስ ነበር።
የራሱን ስራ መጥቀሱ ትላንትናውን አለመርሳቱ ነው ብያችኋለሁ። የወንድሞቹ ደግሞ የትላንትና ስራውን ሳይጠቅሱ ዛሬ ላይ ያለውን ነገር መናገራቸው ደግሞ ኃጢአትን መሸፈን። አብዛኞቻችን እኮ ሰዎች ታሪኮቻቸው ተለውጦላቸው ወደ ቤተ ክርስቲያን ገብተው ብዙ ነገር ለመስራት አስበው ሲመጡ እነሱ የረሱትን ታሪካቸውን አይደለ እንዴ ለመርሳት የሚሞክሩትን ከእግዚአብሔር ጋር እያስታወስን ሰላም የምንነሳቸው? እንደኛ እኮ በደል የማይሸፍን ሰው የለም። የኛ እንኳን ተውት፣ ከኛ እንኳን እኮ እርስ በእርስ አልፈን እኮ ካህናቱን፣ ጳጳሳቱን፣ ሊቃውንቱን ሰድበን ለሰዳቢ የምንሰጠው ገመና ማንሸፍነው እኛ አይደለን እንዴ? ምንም እኮ ሩቅ መሄድ አያስፈልግም። እንዲህ አይነት ስራ የጽድቅ ስራ እንዳይመስላችሁ ክርስቲያኖች። በነገራችን ላይ በስድብ የሚታረም ስህተት የለም። ክፉ በመስራት በጣም የሚታረም የተስተካከለ ጎዳና ሊኖር አይችልም። አንዳንድ ሰው ሆዱን ሙልጭ አድርጎ አባቶቹን ከላይ ያሉትን ሊቃነ ጳጳሳቱን ከሰደበ በኋላ ስለምወዳቸው ነው ይላል። እንዴት አይነት ነገር ነው ክርስቲያኖች? እናንተ በጣም የምትወዱትን ሰው ሙልጭ አድርጋችሁ ሰድባችሁት ስለምወድህ ነው ትሉታላችሁ። የምትወስዱትን ሰው ሲጀመርስ ፍቅራችሁን የምትገልጡት በቃለ ጽርፈት በስድብ ነው እንዴ? አይደለም። ታዲያ ለምንድን ነው ቤተ ክርስቲያንን መውደዳችንን ለማሳየት ስንል የሌላውን ድክመት እያጋለጥን እያወጣን እንደ ጠበቃ ሆነን ራሳችንን የምንሰይመው? ይህ ልክ አይደለም። ስለዚህ የሌላውን በደል መሸፈን ከሌሎቹ ሐዋርያት ቅዱስ ማቴዎስን እንዴት እንደገለጹት አድርገን መረዳት እንችላለን። ወደ ራሳችን ትምህርት ግን ስንገባ ቅዱስ ማቴዎስ በዚህ በማቴዎስ ወንጌል ምዕራፍ 20 ላይ ሲነበብ እንደሰማችሁት ክርስቶስ ያስተማረውን የምሳሌ ትምህርት ጽፎ የሚገኝበት ነው። ወንጌሉን ሲጽፍ ቅዱስ ማቴዎስ እንዲህ ብሎ ነው የጀመረው። መንግስተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለች አለ። ክርስቶስ ስለ መንግስተ ሰማያት በተለያየ መንገድ አስተምሯል። መንግስተ ሰማያት ማለት እንደ ሰርግ ቤት አድርጎ አስተምሯታል። መንግስተ ሰማያትን እንደ ሰናፍጭ ቅንጣት ታክል አድርጎ አስተምሯታል። በዚህኛው ክፍል ላይ ግን መንግስተ ሰማያትን ሲመስላት እንደ ባለቤት ሰው አድርጎ ነው። እስኪ መንግስተ ሰማያት በሉ፣ እንደ ባለቤት ሰው። አዎ፣ መንግስተ ሰማያት ለአብዛኛው ሰው ምንድን ናት ተብሎ ሲጠየቅ ቶሎ ጭንቅላቱ ላይ የሚመጣው ከሰባቱ ሰማያት መካከል አራተኛይቱ ናት ብሎ ነው። እርግጥ ነው፣ ልክ ነው። መንግስተ ሰማያት በላይ በሰማያት እንወርሳታለን ብለን ተስፋ የምናደርጋት ከትንሣኤ ዘጉባኤ በኋላ እግዚአብሔር ወዶ ጻድቃን ናችሁ ብሎ ስራችንን ከቸርነቱ ጋር ተደምሮ የምንገባበት ከተማ ነው። መንግስተ ሰማያት ይቺ ናት አንደኛው። አብዛኞቻችን ግን የምንረሳው መንግስተ ሰማያት ቦታ ግን ብቻ አይደለም፣ ራሱ መንግስተ ሰማያት ጌታችን ኢየሱስ ክርስቶስ ነው። ለምን ብትሉ በወንጌል ላይ ክርስቶስ እንዲህ ሲል ሰምታችሁታል። መንግስተ ሰማያት በእጆቻችሁ መካከል ናት ይላል። እስኪ መንግስተ ሰማያት በሉ፣ በእጆቻችሁ መካከል ናት። እስኪ እጃችሁን ሁላችሁም እንዲህ ብላችሁ ዘርጉ። የት አለ መንግስተ ሰማያት? በእጆቻችሁ መካከል ትታያለች? አትታይም አይደል? እንዲህ ስትመለከቱት መንግስተ ሰማያት በእጆቻችሁ መካከል ናት ማለት መንግስተ ሰማያት ሊያስገባችሁ የሚችለው ጽድቅም ኩነኔም የምትሰሩበት ስራ ምናችሁ ላይ ነው ማለት ነው? እጃችሁ ላይ ነው ማለት ነው። ስለዚህ መንግስተ ሰማያትን በራስህ እጅ ታጣታለህ፣ በራስህ እጅ ደግሞ ታገኛታለህ። መንግስተ ሰማያትን ያሳጣን ይመስል እግዚአብሔርን ረኡ እንላለን እንጂ እኮ መንግስቱን ሊያሳጣን የሚችለውን ስራ የሰራ ነው በምናችን እጅ ነው? በራሳችን እጅ ነው። መንግስተ ሰማያት በእጆቻችሁ መካከል ናት ማለት ይህ ነው። ሁለተኛው ግን መንግስተ ሰማያት በእጆቻችሁ መካከል ናት ማለት እጅ የሚባለው የአይሁድ እጅ ነው። መንግስተ ሰማያት የሚባለው ክርስቶስ ነው። መንግስተ ሰማያት በእጆቻችሁ መካከል ናት ማለት ትይዙኝ ዘንድ የመንግስተ ሰማያት ጌታ ከእናንተ መካከል ነኝ ማለት ነው። ለዛ እኮ ነው ነቢያቱ ወደ ኋላ ተመልሰን በመዝሙረ ዳዊት ላይ የምናገኛቸው አብዛኞቹ ትንቢቶች ላይ ክርስቶስ ሲናገር ዙሪያው ላይ የነበሩት የረበቡበት የበዙበት እጆቹን ይናገራል። ዙሪያው ላይ የሚናገሩበትን ነገር በደንብ አጠንክሮ ይናገራል። ለምሳሌ መዝሙር 2 ላይ ለምንት አንገለጉ አሕዛብ ወሕዝብኒ ነበቡ ከንቶ ወተንሥኡ ነገሥተ ምድር ወመላእክትኒ ተጋብኡ። ይህንኑ አይነት ዙሪያቸው ላይ ያሉ በሙሉ ለምን አሕዛብ ያጉረመርማሉ? አሕዛብ የሚባሉት እኮ ያላመኑት ብቻ አይደለም። መርጧቸው ህዝቦቹ ሳሉ ዙሪያው ላይ ሆነው ያጉረመርሙ ነበር። መንግስተ ሰማያት የተባለ ክርስቶስን ይዘው ለመስቀል ይሽቀዳደሙ ነበር። ስለዚህ መንግስተ ሰማያት ባለቤት ሰውን ትመስላለች የሚለው ክርስቶስ መንግስተ ሰማያት እኔ ነኝ ሲል፣ በዚህኛው አንቀጽ ግን መንግስተ ሰማያት የወይን ቦታ የወይን አትክልት እንዳለው ሰው ባለቤት ሰው ትመስላለች አለ። ቀጠለ እንዲህ አለ። ማለዳ ወጣና ያንን የወይኑን አትክልት ቦታ ሊያስተካክሉለት የሚፈልጉ ሰዎችን መፈለግ ጀመረ። ወይን አትክልት በጣም በእስራኤላውያን የተለመደ የባህል ነገር ነው። ልክ እኛ በባህላችን ጠላ ጠምቀን ጠጅም ጥለን እንደምንጠጣው ሁሉ፣ ጠጅም ጠምቀን እንደምንጠጣው ለእስራኤላውያን የባህል መጠጣቸው ወይን ነው። ወይን ይጠጣሉ፣ ግን ማለት እኛ እንደምናስበው ወይን አይደለም። በማዕድ ላይ በእስራኤላውያን ባህል ወይን ሲቀርብ የሚያሰክር እንዳይሆን በተወሰነ መልኩ ደግሞ ውሃ ይቀላቀልበታል። ምን ይቀላቀልበታል? ይህንን ምስጢሩ ሊቃውንቱ ይገባቸዋል። ወደ ኋላ እንተው። በአበላላቸው ላይ ግን ውሃ ይቀላቅሉበትና ከዛ በኋላ ነው ሰው የሚጠጣው። ይህንኑ አይነት የወይን ስፍራ ባለቤት የነበረ ሰው ነበር። ስለዚህ ወይኑን አትክልት ማዘጋጀት ሲፈልግ፣ እርሻው እንዲታረስለት ሲፈልግ እንደ ፍልስጤማውያን ስርዓት በቀደመው እንደነበረው ሰራተኞች አንድ ቦታ ላይ ነው የሚከማቹት። አሁን አንዳንድ ቦታዎች ላይ ታችኋል። የቀን ሰራተኞች አንድ ቦታ ላይ የሚሰፍሩት ነው አይደለም? ከዛ በኋላ ባለቤቱ ሰው ይፈልግና ይመጣና እኔ ይሄን ይሄን ሰው ፈልጋለሁ ብሎ በመኪናው ጭኖ ይሄዳል አይደል? ይሄ ትላንትናም የነበረ ስርዓት ነው። ወይን አትክልታቸውን እንዲያስተካክሉላቸው ለሚፈልጉ ሰዎች ሄደው ገበያ መካከል ብዙ ሰዎች ያገኛሉ። በጊዜው ስራ አጥነት በጣም የሰፋ ስለነበረ፣ በግዞት ስለነበሩ በጣም ብዙ ሰው መስራት ይፈልግ ነበር። ስለዚህ ይሄዳሉ፣ ሰዎችን ይዘው ይመጣሉ። ይሄ የወይኑ ባለቤት ባለጸጋ አንደኛ ማለዳ ተነስቶ ወጣና ሰራተኞችን መፈለግ ጀመረ ለወይኑ ቦታ። በደንብ አድርጋችሁ ስሙ። ማለዳ ሄደ፣ ሰራተኞችን አገኘ። የወይኑን አትክልት ስፍራ እንዲያዘጋጁለት እንዲያስተካክሉለት ጠየቃቸው። እነሱም ደግሞ ለድካማቸው 1 ዲናር እሰጣችኋለሁ አለ። ስንት ዲናር? 1 ዲናር። ዲናር የሮማውያን የመገበያያ የገንዘብ ምንዛሬ ነው። በእኛ ቋንቋ ብር ብትሉት ችግር የለውም። 1 ብር እሰጣችኋለሁ አለ። ማለዳ የጠራቸው። ከማለዳው በኋላ ያ የወይኑ ባለጸጋ ግን አሁንም ድጋሚ ወጣ። በ3 ሰዓት፣ በ6 ሰዓት፣ በ9 ሰዓት እንዲሁም በ11 ሰዓት። ማለዳ ከወጣበት ጊዜ ጋር ስትቆጥሩት 5 ጊዜ ሰራተኛ ፍለጋ የወይኑ ባለቤት ወጥቷል። ስንት ጊዜ? 5 ጊዜ ወጥቷል። ማለዳ ወጥቷል። እንዳልኳችሁ 3 ሰዓት፣ 6 ሰዓት፣ 9 እና 11 ሰዓት ወጥቷል። ከማለዳው ውጪ ያሉትን በተለይ በ3፣ በ9 እና በ6 በመጨረሻው የሚያስገባቸውን ሰዎች ለድካማችሁ የሚገባችሁን እሰጣለሁ ብሎ ያስገባቸው እንጂ 1 ብር እሰጣችኋለሁ ብሎ አልነገረም። እየሰማችሁ ነው። የመጀመሪያዎቹ ሲገቡ ብቻ ነው ስንት ብር እሰጣችኋለሁ ያሉ? 1 ብር እሰጣችኋለሁ ያሉ። ማለዳ ያሉትን አስገባ፣ በ3 በ6 ያሉትን አስገባ፣ በ9 እና በ11 ያሉትን ግን ሄዶ ሲመለከታቸው ስራ ፈተው ቆመው ተመለከታቸው እና ስራ መፍታታቸው ስላሳዘነው ለምን ስራ ፈታችሁ ቆማችሁ አላቸው። የሚቀጥረን ሰው ስለሌለ ነው፣ አልፈለገንም ማንም ሰው አሉ። እንግዲያውስ እኔ እፈልጋችኋለሁ፣ ለደከማችሁበትም ዋጋ ከፍላለሁ፣ ሂዱና የወይኔን አትክልት ቦታ አበጃጁ ብሎ ነገራቸው። ወደ ታሪኩ ወደ ታቹ ከመውረዳችን በፊት እነዚህ በተለያየ ሰዓት የተጠሩትን ሰዎች ሊቃውንተ ቤተ ክርስቲያን ከጥሪ ባሻገር ምስጢር አለባቸው ይላሉ። እስኪ አስቡት፣ አንድ ሰው የወይኑ አትክልት ስፍራ ቶሎ እንዲስተካከልለት አሊያም እርሻ ካለው ቶሎ ብሎ እንዲታረስለት ከፈለገ ሰራተኞችን በተለያየ ሰዓት ቢያስገባ ጥሩ ነው። እንዴት ግን አንድ ሰው ቶሎ እንዲያርስለትና ቶሎ ቦታው እንዲስተካከልለት ብሎ 11 ሰዓት ላይ የሚያስገባ ሰራተኛ አለ? አሁን ለምሳሌ 11 ሰዓት ነው አይደለ የስራ ሰዓት መውጫ? እየሰማችሁ ነው። አንድ ሰው ስራው እንዲያልቅለት 11 ሰዓት ለሚያልቅ ስራ 11 ሰዓት ላይ ሰው ይቀጥራል? ከቀጠረም መቼ ነው መቅጠር ያለበት? ቀደም አድርጎ አይደለ ወይ 9 ወይ 6 ወይ 3 ካልሆነም ማለዳ። ይሄ ባለቤት ግን በሁሉም ሰዓት ላይ ብቻ የሚሰራ ሰው ያግኝ እንጂ እየሄደ ከገበያ ኑ ግቡ እያለ ያስገባል። ይሄንን ሲመለከቱት ነው ሊቃውንቱ ይሄ ታሪክ የተተረከው ዝም ብሎ ስለ ወይን ብቻ አይደለም፣ በምሳሌ እግዚአብሔር ሊያስተምረን የፈለገው ነገር አለ ብለው በዚህ ታሪክ ላይ ብዙ ነገሮችን ያስተምራሉ። አንደኛ ቅዱስ ዮሐንስ አፈወርቅ እነዚህ በተለያየ ሰዓት የተጠሩት ሰዎች በተለያየ ሰዓት እግዚአብሔር ድምፁን ያሰማቸው ሰዎች ምሳሌ ናቸው ይላል። ራሱ ሊቁ ሲናገር ሰዓታቱ የእድሜያቸው ክልል ነው ብሎ ይናገራል። ማለዳ የተጠሩ ማለት ገና በልጅነታቸው እድሜ እግዚአብሔርን ድምፁን ሰምተው እሺ ብለው ወደ ቤተ ክርስቲያን የገቡ ሰዎች አሉ። የወይኑ አትክልት ስፍራ አንደኛው ምሳሌው ቤተ ክርስቲያን ስለሆነች ነው። መንግስተ ሰማያት ናት የወይኑ አትክልት ስፍራ ብሎ አይደል የተናገረው ባለቤቱ? አሁን ቤተ ክርስቲያን ስትገቡ ስንሳለም ምን ብለን ነው ተሳልመን የምንገባው? ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት ቅድስት አንላትም? ለሰማያዊቷ ኢየሩሳሌም አምሳያ የሆንሽ አንቺ ቅድስት ቤተ ክርስቲያን ሆይ ሰላምታ ይገባሻል ብለን ነው ግራውን ቀኙን አምዶቿን ተሳልመን የምንገባው። ለምን ግራውን ቀኙን አምዱን ትሳለማላችሁ ተብለን እንኳን ብንጠየቅ ግራና ቀኙ የቤተ ክርስቲያን አምድ በነገራችን ላይ ክርስቶስን የገነዙት የዮሴፍና ኒቆዲሞስ ምሳሌ ነው። ቤተ ክርስቲያን ሰው ሁሉ ሲገባ በግራም በቀኝም ተሳልሞ ይግባ የሚባለው ክርስቶስን ሰው በሌለበት ጊዜ ላይ ሰው ሆነው የገነዙት ዮሴፍና ኒቆዲሞስን ማመስገን አለበት እያሉ ነው። ሁለተኛ ስትገቡ በነገራችን ላይ ቤተ ክርስቲያን ውስጥ ባዶ እጅ መግባት አይቻልም። እየሰማችሁ ነው? እየሰማችሁ ነው? ቅር አላችሁ እንዴ? ይሄ ስርዓቱ ነው እንግዲህ ምን ቅርም ቢለን ወደ ስርዓቱ እናድጋለን እንጂ ስርዓቱን እኛ ወረድበት ማጥ ውስጥ አንጥለው። ስንገባ ግን ባዶ እጃችንን መግባት አንችልም። ለምን? የምንሳለማቸው ዮሴፍና ኒቆዲሞስ ክርስቶስን ለመገነዝ ሲሉ ባዶ እጃቸውን አልመጡም። የአርማትያስ ዮሴፉ የራሱን የሆነውን መቃብር እንቀበርበታለሁ ያለውን አሳልፎ ሰጥቷል። ስለዚህ ለእግዚአብሔር ስትመጡ ለእናንተ ማረፊያ ይሆነኛል ብላችሁ የምታስቡትን ነገር ለሱም እንዲያርፍበት ይዛችሁ ኑ እንላለን። ለዛ እኮ ነው እናንተ በቤታችሁ ማረፊያ የሚሆን ብዙ ቤት አላችሁ፣ ለሱም ማረፊያ ያስፈልገዋል ብላችሁ እኮ ነው ቤተ መቅደስ የሰራችሁለት። ልክ ዮሴፍ እንዲህ እንዳረገው ሁሉ ኒቆዲሞስም ባዶ እጁን አልመጣም። ክርስቶስ የሚገነዝበትን የተልባ እግር ጨርቅ ይዞ እንዲሁም ደግሞ የከርቤ ሽቶ ይዞለት ነው የመጣው። ለዛ ነው ሰውም ሲገባ ቤተ ክርስቲያን ውስጥ ባዶ እጁን አይምጣ፣ የሚችለውን መባ ስጦታ ለእግዚአብሔር ያቅርብ። ብዙ ላይሆን ይችላል፣ ጥቂትም ቢሆን ግን ተመስገን ብሎ መስጠት አለበት። ያለው እንዲባረክለት ማለት ነው እንጂ እንዲጎልበት አይደለም። ብቻ ወደ ጉዳያችን ግን ስንመለስ ይህ የወይን ባለቤቱ ቦታ ላይ ያለው ሰው ማለት ነው። በማለዳ የጠራቸው ሰዎች በጊዜ የተጠሩ ሰዎች ናቸው። በልጅነት ጊዜያቸው ወደ ቤተ ክርስቲያን የእግዚአብሔርን ጥሪ ሰምተው እሺ ብለው የገቡ ምሳሌዎች ናቸው ይላል ዮሐንስ አፈወርቅ። በ3 ሰዓት ላይ ደግሞ የመጡ ሰዎች ደግሞ ማለት በወጣትነት እድሜያቸው ላይ የእግዚአብሔርን ጥሪ ሰምተው በጉብዝናቸው ወራት እግዚአብሔርን ሊያስቡት የመጡ ናቸው ይላል። 6 ሰዓት ላይ የመጡት ጎልማሶች ናቸው። 9 ሰዓት ላይ የመጡት ወደ እርጅና የተጠጉት ናቸው። 11 ሰዓት ላይ የመጡት ደግሞ ጭራሽ ነገር ዓለሙ በሙሉ አብቅቶ በሞትና በሕይወት መካከል ላይ ያሉ አሊያም የሞቱ ሰዎች ናቸው። አንዳንድ ሰው እኮ ቤተ ክርስቲያንን የሚያውቃት ሲሞት ነው። ተወልዶ ክርስትና ተነስቶ ሊቀበር እስከሚመጣበት ድረስ ዞር ብሎ አያትም። ድርሻዋ የቤተ ክርስቲያኒቷ ከማጥመቅ ውጪ ለእኔ ምን ልምሰጠኝ የምችለው ነገር አለ ብሎ ስለሚያስብ ማለት ነው። ቤተ ክርስቲያን ውስጥ በነገራችን ላይ ክርስቲያኖች እኛ ያለንን የምንሰጠው እኛ ያለንን የምናደርገው በሙሉ ጎድሏት አይደለም። እየሰማችሁ ነው። እቺ የተሰበሰብንባት ቤተ ክርስቲያን እኛ ሙልጭ ብለን ብንጠፋ በሰማይ መላእክት የምትገለገል ናት። አንመጻደቅ። የጎደለንን እንዲሞላልን ቀዳዳችንን እንዲደፍንልን ብለን ነው ይዘን የምንመጣው ነገር በሙሉ። እግዚአብሔር ለኛ ሊሰጠን የሚችለው ነገር የለምና አልመጣም የሚል ሰው መኖር የለበትም። ምንም ነገር እንኳን እግዚአብሔር አልሰጠኝም ብል ሕይወቱን የሰጠው ማን? እግዚአብሔር አይደል እንዴ? እንደዛም እያለ እንዲኖር እድሜ የቀጠለለት እኮ ባለቤቱ እኮ ነው። ስለዚህ በ11 ሰዓት ሞተው ደግሞ የሚመጡ አሉ ይላል። ሁለተኛ ይላል ቅዱስ ዮሐንስ አፈወርቅ አሁንም ከማለዳ ጀምሮ እስከ 3 ሰዓት ያለው ሰዓት ደግሞ የእድሜ እርከን ብቻ አይደለም ይላል። ከማለዳ እስከ 3 ሰዓት ያለው ሰዓት ከአዳም እስከ ሄኖክ ያለውን ዘመን ያሳያል ይላል። እየሰማችሁ ነው? ከማን እስከ ማን? መልሱ እንጂ። ከማን እስከ ማን? ከአዳም እስከ ሄኖክ ያለውን ዘመን ያሳያል ይላል። በእያንዳንዱ ሰዓት ላይ የወይኑ ባለቤት ጥሪውን እንዳሰማ ሁሉ ክርስቶስም አምላካችንም ሰው ሲሆን ብቻ አይደለም ዞሮ እያስተማረ ሰዎችን መሰብሰብ የጀመረው። ሰው ከመሆኑ በፊትም ከአባታችን አዳም ጀምሮ እስከ ሄኖክ ያሉትንም በግሩም አጠራሩ ጠርቷል። እንደው እኚህን ዘመናት ወደ ኋላ እስኪ ተመልሳችሁ አስቧቸው ክርስቲያኖች። ከአዳም እስከ ሄኖክ ያለው ዘመን የጽድቅ ዘመን ብቻ ይመስላል አይደል? የሰው ልጅ ሕይወት ታሪኩን ስትመለከቱት ከኃጢአት ላይ ኃጢአት እየጨመረ ነው የሄደው እንጂ ጽድቅ ላይ ጽድቅ እየጨመረ አልሄደም። አዳም የመጀመሪያው በደሉ ያልተሰጠውን አምላክነትን ሽቶ መውረድ ነው አይደለም? ቢያንስ ከሱ ስህተትስ ልጆቹ አይማሩ?
ልጆቹ እንኳን እኮ አንዱ ቃየል ሌላኛውን ወንድሙን አቤልን ገሎታል። እንዲህም ብለው አላቆሙም። ግንብ ገንብተው ከላይ ያለውን አምላክ በጦር ወግተን እንገለዋለን ያሉም የሰናዖር ግንብ ሰራተኞችም ነበሩ። ሰው ታሪኩን ስትመለከቱት ምንም አላቆምም ክፋት መስራት ማለት ነው። በዛም ዘመን ላይ ግን እግዚአብሔር ይናገር ነበር። ኃጢአት ስለበዛ እግዚአብሔር መናገሩን ያቆማል፣ እኛ ስለረሳ ነው እግዚአብሔር ይረሳናል ልትሉ አትችሉም። ክርስቲያኖች በፍጹም አይረሳም እግዚአብሔር። እናት የወለደችው ልትረሳ ትችላለች። እግዚአብሔር በፍጹም አይረሳም። ኃጢአተኞች ብንሆንም በሽተኛ መሆናችንን የሚያውቀው ባለመድኃኒቱ ሐኪምነቱን ሙያውን የሚያስፈልገውን መድኃኒቱን ከመስጠት አይከለከልም። የመጀመሪያው ከማለዳ እስከ 3 ሰዓት ያለችው ከአዳም እስከ ሄኖክ ያለችው ዘመን ናት ይላሉ። እየሰማችሁ ነው። ከ6 እስከ 9 ያለችው ዘመን ደግሞ ምንድናት ቢባል ከኖህ እስከ ሴም ያለችው ናት። በዛም ዘመን እግዚአብሔር ተናግሯል፣ የሚሰማው የለም እንጂ። ታስታውሱ ከሆነ የኖህ ዘመን ላይ ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ኃጢአቱ፣ በደሉ፣ ክፋቱ የግፍ ጽዋ ሞልቶ እስኪፈስ ድረስ እስከ ሰማይ ጣሪያ ድረስ ደርክቶ ነበር። ምንም ምድር ላይ ያልሰራነው ኃጢአት አልነበረም። እግዚአብሔር ሊያጠፋን አልፈለገም። የምንመለስ ከሆነ መናገር ሽቶ ነበርና ተናገረ። ማንም ሊመለስ ግን አልቻለም። የተሰጠውን 120 የንስሐ ዘመን ወደ ኋላ ተመልሶ ንስሐ ገብቶ ምሕረትን ከመለመን ይልቅ አብዛኛው ሰው የእግዚአብሔር ምሕረቱ ቅርብ ነውና 100ውን ብንጨፍርበት 20ውን ንስሐ ብንገባበት ይበቃላል። ኃጢአት በነገራችን ላይ በጣም እውነቴን እንምላችሁ እንዴት ክፉ እንደሆነች አበው የኃጢአትን አሰሪውን ሰይጣንን ክፋት አስጀምሮ እንደማያባራ ለማሳየት ሲል ያስደቆነ ሰይጣን ሳያስቀስስ አይቀርም ይላሉ። እየሰማችሁ ነው። ሰይጣን ካስጀመረ ጀምሯልና እሱ ይፈጽመው አይልህም። እስከ ፍጻሜው ይዞ ነው የሚሄደው። አሁን እንድትጠራጠር ካረገ ተጠራጥረህ እንድታቆም አያደርግም። እስክትክድ ነው የሚያደርስህ። ክደህም እንድታስክድ ያደርግሃል። አስክደህም ደግሞ መሪ ሆነ ሁሉን ነገር እንድትመራ ሊያደርግህ ይችላል። ሰይጣን እጅግ ክፉ ነው። የኖህ ዘመን ሰዎችንም እግዚአብሔር አምላክ ያለባቸውን ክፋት አይቶ እንዲመለሱ ተናግሮ ነበር። ማንም ግን ዞር ብሎ አላየውም። 100 ዘመን ጨፈሩበት። እሺ 20ውን ይግቡበት። ሲያዩት በ100 ያደረጉትን ጭፈራ ምንም ችግር የለም አንድ ዓመት ብንጨምርበትና 19ኙም ደግሞ ንስሐ ብንገባበት እያሉ ዘመኑ እያለቀ መጣ። የዛ ዘመን ላይ ኖህ ሲናገር አልነበረም? ትጠፋላችሁ እያለ ሲሰብክ አልነበረም? የኖህ ስብከት እኮ የክርስቶስ ስብከት እኮ ነው። ትጠፋላችሁ፣ ላጠፋችሁ ነው፣ እባካችሁ ተመለሱ እያለ ነው። ማንም ጆሮ ሊሰጠው አልቻለም። እሱ ጆሮ ባይሰጠው በጣም የሚደንቀው ነገር ህዝቡ፣ እንስሳቱ ግን ጆሮ ሰጡት። እንዴት አትሉ? እስኪ እንዴት በሉ በሉ እንጂ። ልክ አሁን እንደሰማችሁ ደውል እንዲህ ማለት ነው። ተደወለ። እንስሳት አራዊት በሙሉ ተሰብስበው ለሰው የተሰራው መርከብ ውስጥ ገቡ። ወንድ ሴት ሆኖ ማለት ነው። ሰዎቹ ግን ከኖህና ከሚስቱ ከልጆቹና ከሚስቶቻቸው ውጪ ማንም አልፈልግም አሻፈረኝ አለ። ተሰበሰቡ። አንድ ላይ ሆኑ ኃጢአት ሲሰሩ አንድ ላይ ኃጢአት የሰሩት በሙሉ ጠፉ። እግዚአብሔር ግን በዘመኑ እንዳይጠፉ ተናግሯል አልተናገረም? ተናግሯል። ስለዚህ ከ6 እስከ 9 ያለው ዘመን ደግሞ እሱ ነው ይባላል። 11 ሰዓት የተባለውስ ምንድነው ብትሉ ክርስቲያኖች ቅዱስ ቄርሎስ ዘእስክንድርያ በተለየ መልኩ ስለሱ ያስተምራል። 11ኛዋ ሰዓት መጨረሻዋ ሰዓት የምትባለው ግን መምህራንን አልሰማም ላሉ፣ ነቢያቱን አስነስቼ ስሰብክ ጆሮ አልሰጥም ላሉኝ ሰዎች በሙሉ አንድያ ልጄንም ጭምር ሰጠዋቸዋል። እሱን ምናልባት ሰምተው የሚመለሱ ከሆነ ተብሎ ማለት ነው። አሁን የዚህ ዘመን ሰዎች የሐዲስ ኪዳን ክርስቲያኖች ለምን እንደሚፈረድብን ታውቃላችሁ? እንደ ቀደሙት ዘመን የክርስቶስን መልእክተኞች ያልሰማን ብቻ አይደለንም፣ እኛ እራሱ ባለቤቱንም ለማድመጥ ጆሮአችንን የደፈንን ስለሆነ ነው። ለዛ እኮ ነው አባቶቻችን በሚያነቡት ወንጌል ላይ ሰምታችኋል፣ የሚሰማ ጆሮ ያለው መስማትን ይስማ ሲሉ። አው ጆሮ እያለን ለክርስቶስ ጆሮ መስጠት እኛ ከብዶናል። መስማቱን ነው እንጂ ልናዳምጠው አልፈለግም። የሚገርም ነው። በእያንዳንዱ ሰዓት የወይኑ ባለቤት ተጣራ ማለት በእያንዳንዱ ዘመን ለሁሉም ሰው ጥሪውን ያስተላልፍ ነበረ ማለት ነው። ለዛ ነው ዜና አበው የሚባል ቤተክርስቲያናችን መጽሐፍ አለና ቅዱስ መቃሪዎስ የሚባል ጻድቅ አለ። በረከቱ ለሁላችን ትድረሰን። አባ መቃርስ አምላካችን ልዑል እግዚአብሔር ከዕለታት አንድ ቀን ራእይ አሳያቸው እና በዛ ራእይ ላይ ሲኦልን ያመላከታቸው እና አባ መቃርስ ሲኦል ገቡና የሚቃጠሉትን ነፍሳት ተመለከቱ።
አብዛኞቹ የሚቃጠሉትን ነፍሳት ሲመለከቱ በጣም አዘኑ። መጨረሻ ላይ ግን ያዩትን ነገር ተመልክተው እንባቸውንም መቆጣጠር አቃታቸው እና ወደ ራእዩን አይተው ወደ ራሳቸው ሲመለሱ እንባቸው እንደ ጅረት ይፈስ ነበር። ምን ሆነው ነው አባታችን? ምን ቢመለከቱ፣ ምን አይነት ተመስጦ፣ ምን አይነት ተደሞስ ቢገቡ ነው እንዲህ የሆኑት ብለው ጠየቋቸው። ሲኦልን አይቻት ነው አሉ። ምኑን አይቻት? ታዲያ ሲኦልን ማየቱስ ምን ያስፈራል ሲሉ፣ መጀመሪያማ ሲኦልን ያየሁት ስለተቃጠሉት ነፍሳት በሙሉ አዘንኩኝ። አምርሬ ግን ያለቀስኩት ከላይ ሲቃጠሉ የነበሩት ክርስቶስን ያላመኑት ናቸው። ከታች ከሲኦሉ ጥልቁ እሳት ግን ሲቃጠሉ የተመለከቷቸው አምነውት በስራ መኖር የከበዳቸውን ክርስቲያኖችን ነው አሉ። በጣም ነው የሚያሳዝነው። እውነት እኛ በነቢያት ዘመን በነበሩበት እኮ መሆንና መመኘት አልነበረብንም። አንዳንድ ብልጥ ክርስቲያን አለ፣ እንደው ምን አለ በነቢያቱ ዘመን ደጉ ዘመን ነበረ መኖር ይላል ወደኋላ እየሄደ። አይ እንዳይመስላችሁ፣ ለመጽደቅ አሁን ያለንበትን ጊዜ የመሰለ የሚመች ጊዜ የለም። እንዴ ረሳችሁት እንዴ ክርስቲያኖች? በቅዳሴያችን ካህናቱ እኮ እንዲህ ይሉ ነበረ፣ አሁንም ይላሉ። እናንተ የምታዩትን ያዩ ዘንድ ብዙ ነቢያት ጻድቃን ምን አረጉ? ተመኙ፣ ግን አላዩም። እናንተ የምትሰሙትን ይሰሙ ዘንድ ብዙ ነቢያት ጻድቃን ተመኙ፣ ግን አልሰሙም። የእናንተ ያዩ ዓይኖቻችሁ የሰሙ ጆሮዎቻችሁም የተመሰገኑ ናቸው አሉ። ነቢያት ክርስቶስን በድምፅ ነው እንጂ እኮ በአካል አላዩትም። እናንተ እኔ ያለንባት ቤተ ክርስቲያን ውስጥ ክርስቶስን ቃሉን የምንሰማው እኮ አይደለንም። ሰውነቱን አካሉን የምንበላበት ቤተ መቅደስ ውስጥ እኮ ነው ያለነው። እንዴት ሰው በዚህ ዘመን መጽደቅ ሊከብደው ይችላል ታዲያ? አያችሁት? ከሁሉም በላይ አብልጠን የምንጠየቀው እኛ ነን ማለት ነው። ከሁሉም በላይ አብልጦ የወይኑ ባለቤት የወይን ስፍራ የተባለች ቤተ ክርስቲያን ውስጥ ያስገባን፣ በተለያየ ዕድሜ ያለን በተለያየ ጊዜ ተጠርተን መተን ያለንን ሰዎች አብልጦ የሚጠይቀን እኛ ያለነውን ክርስቲያኖችን። የወይኑ ባለቤት ስለዚህ ሁሉንም ጠራ፣ አስገባቸው፣ ስራቸውን መስራት ጀመሩ። ልክ ሰዓቱ ማብቂያው ላይ ግን ቦታውን ያዘው ለነበረው ሰው ጠራና ሁሉንም ሰራተኞች ጠራልኝ አለ። እየሰማችሁ ነው? ሁሉንም ሰራተኞች ጠራልኝ አለ። ጠራቸው። ከፊተኞቹ ወደ ኋለኞቹ ሳይሆን ስሙ በደንብ፣ ከኋለኞቹ ጀምረ ወደ ፊተኞቹ አምጣልኝ አለ። ማለትም 11 ሰዓት ከገቡት ወደ 1 ሰዓት እስከገቡት ድረስ ያሉትን ሰዎች ጥራልኝ ማለት ነው። ግን እውነታው በእኛ አስተሳሰብ ስትመዝኑት ማለት ነው፣ መጀመሪያ የሚከፈለው መጀመሪያ የገባ ነው ወይስ መጨረሻ የገባው ነው? መጀመሪያ የገባው ነው። አሁንም ፍሬ ነገር ስላለው ነው። ይሄ ዝም ብሎ የተጻፈ አይደለም። ክርስቶስ ይላል ቅዱስ ዮሐንስ አፈወርቅ፣ እናንተ እንደምታስቡት አይነት ፍርድ ያለው ፍርደኛ አይደለም ይላል። እኛ ፍርድን ስንሰጥ ስጋዊ በሆነው አስተሳሰባችን ስለምናስበው መጀመሪያ የገባው መጀመሪያ መሰጠት አለበት፣ መጨረሻ የመጣው መጨረሻ መሰጠት አለበት እንላለን። እግዚአብሔር ግን ያለው ፍርድ ከኛ ሐሳብና ርቀት በላይ ስለሆነ ግን እሱ እንደኛ አይፈርድም አለ። የእግዚአብሔር ምሕረቱ ጥልቅ ነው ሲሉ መጀመሪያ የጠራውን አዳምም ከሲኦል ሲያወጣው የሰጠው ቦታ ልክ መጨረሻ በመስቀል ላይ ሆኖ በቀኙ በመንግስት በመጣ ጊዜ አስበኝ እንዳለው ያለ ነው። ለፈያታዊ ዘየማን የገባበት መንግስትና ለአዳም የወረሰው መንግስት አንድ ነው አይደለም? ነው አይደለም? ግን መጀመሪያ የገባው አዳም ነው ወይስ ወንበዴው ነው? ወንበዴው ነው። ስለዚህ ከኋላ ነው የጀመረው ማለት ነው ክርስቶስ። መጀመሪያ የወጡትን አይደለም መጀመሪያ ያስገባቸው፣ መጨረሻ ላይ ያሉትን መጀመሪያ ግቡ አላቸው። ስለዚህ ከኛ መካከል የማንጠብቀው ሰው መንግስተ ሰማያት ቀድሞ ሊገባ ይችላል ማለት ነው። አንድ አባት ለዚህ ነው ዜና አበው ላይ ምን ብለው ይናገራሉ? ገነትን አይተው መጡና በጣም ተደነቁ። እና ገነትን አይተው ያስደነቆት ምንድን ነው አባታችን ሲሏቸው፣ ስለ ሶስት ነገር ገነትን ማየት የደነቀኝ አሉ። ስለ ስንት ነገር? አንደኛ የጠበቅኳቸው ሰዎች በሙሉ ገነት ውስጥ የሉም አሉ። አይገርማችሁም? እናንተ እኔ አይተናቸው እገሌማ ገነት ነው ያልነው ሰው ላይኖር ይችላል። ቀጠሉና ሁለተኛ ያስደነቀኝ ደግሞ ያልጠበቅኳቸው ሰዎች ገነት አሉ አለ። ስለዚህ እኛ ያልጠበቅናቸው ሰዎች የት ሊገቡ ይችላሉ ማለት ነው። ሶስተኛ የደነቀኝ እኔ ራሴን ገነት ማየቴ ነው አለ። ማየቱ ራሱ ደግሞ ገብቶ እኚህን ነገሮች በሙሉ መመልከቱ ደነቀኛል። ስለዚህ እግዚአብሔር ፍትሁ እንደኛ አይደለም ማለት ነው። የርኅራኄ ስራው እንደኛ አይደለም። እግዚአብሔር እንደ ስራችን የሚከፍለን አምላክ አይደለም ማለት ነው። የሰው ፍርድ ራሱ በነገራችን ላይ በጣም ግራ የገባው ፍርድ ነው። ምሳሌ ልስጣችሁ፣ በደንብ አድርጋችሁ ስሙ፣ ግልጽ እንዲሆንላችሁ። አሁን አንድ ሰው አንድን ሰው ለመግደል፣ እየሰማችሁ ነው? መልሱልኝ እሺ። አንድ ሰው አንድን ሰው ለመግደል ስንት ደቂቃ ይፈጅበታል? ለነገሩ መሳሪያውም ብንናገረው ሰዓቱንም ለመልሱም ይጠቅማል። አንድ ሰው አንድን ሰው ለመግደል በጥይት ስንት ደቂቃ ይፈጅበታል? ገላችሁ ባታውቁም ገምቱ፣ ችግር የለም። ስንት ደቂቃ ይፈጅበታል? 5 ደቂቃ። ምን አላችሁ? ሰከንዶች። እንዲያውም ደቂቃም ጭምር አይፈጅም ማለት ነው። ለምሳሌ አንድ ሰው ግንባሩን በጥይት ቢመታ ወዲያው ምን ያደርጋል? ወይ ልቡን ቢመታ ምን ያደርጋል? ጥሩ። አሁን ለምሳሌ አንድ ሰው ሌላን ሰው በሆነ መሳሪያ 2 ሰከንድ 3 ሰከንድ እንዳላችሁት ገደለው እንበል። ከዛ በኋላ ያ ሰው ለፖሊስ እጁን ሰጠ ወይ ተያዘ እንበል። ይዘውት ሄዱና ፍርድ ቤት ሰውየውን የገደልከው 2 ሰከንድ ስለሆነ አንተም ፍርድ ቤት እስር ቤት ገብተህ 2 ሰከንድ ብቻ ነው የምትቆየው ነው የሚሉት። እሱ የገደለበት ደቂቃ ትንሽ ብትሆንም የሚፈረድበት ፍርድ ብዙ ነው አይደለም? ታዲያ እግዚአብሔርን ኢፍትሐዊ ይመስል ለምንድን ነው ጥቂት ለሰራነው ኃጢአት ለምንድን ነው ሲኦል የሚማግደን የምንል? እኛስ እንዲህ አይደል እንዴ ምድር ላይ የምንፈርደው? ጥቂት ያጠፋናት ጥፋት አይደል እንዴ ዘላለም ዓለማችንን እንትን ውስጥ ገብተን ሲኦል ውስጥ ገብተን አሊያ እስር ቤት ገብተን እንድንቃጠል የሚያደርገን? ታዲያ እግዚአብሔርስ ትንሽ ነው ያጠፋሁት ምን ችግር አለ አንበል። የኃጢአት ትንሽ ትልቅ የለውም። ትልቅ የምንለውም ሰው መግደል፣ ትንሽ የምንለውም ውሸት የእግዚአብሔርን መንግስት ያሳጣል። ትንሽ የምንላትም ኃጢአት ትልቅ የምንለውም ኃጢአት የእግዚአብሔርን መንግስት እንደሚያሳጣ ሁሉ ትንሽ የምትሏትም ጽድቅ ትልቅ የምትሉትም ጽድቅ እንደ እግዚአብሔር ቸርነት ምንን ያስወርሳል? የእግዚአብሔርን መንግስት ሊያስወርስ ይችላል እንደ ቸርነቱ። ስለዚህ ያ ባለቤት ከኋላ ያሉትን አስቀድመህ ጥራልኝ አለ። አንድም ከኋላ ያሉትን አስቀድመህ ጥራልኝ ማለት ዘግይተው የመጡ ሰዎች አሉ። እድሜያቸው ረፍዶ ማለት ነው። አርጅተው ስንት እድሜያቸውን በተለያየ መንገድ አሳልፈው እግዚአብሔር አይነ ልቡናቸውን አብርቶላቸው የመጡ ሰዎች አሉ። እነሱን መጀመሪያ አምጣልኛል። ለምን መሰላችሁ? አርፍዶ የመጣ ሰው ትዕግስት ላይኖረው ይችላል። ስለዚህ ትዕግስት ላይኖረው ስለሚችል እንደነዚህ አይነቶቹ ጥሩ እንክብካቤ ስለሚያስፈልጋቸው ቶሎ አምጣቸው። ማለዳ ቶሎ ሳይሆን ዘግይተው የገቡትን የመጀመሪያዎቹ ግን እስከዚህ ሰዓት ከተታገሱ እነሱም እስከሚፈረድላቸው ድረስ ቢታገሱ አያቅታቸውም ለማለት ነው። እየሰማችሁ ነው? ጥሩ። ስለዚህ ባለቤቱ ጠራቸው፣ አዛዦቹን በሙሉ እንደየድርሻቸው ልስጣቸዋል። ሁሉም በየሰዓታቸው የመጡት ታዲያ ደሞዛቸውን ሲከፈሉ ቀድመው ማለዳ 3 ሰዓት፣ 6 ሰዓት፣ 9 ሰዓት የገቡት ሰዎች በሙሉ ማጉረምረም ጀመሩ። አብልጠው ያጉረመረሙት ደግሞ መጀመሪያ የገቡት ማለዳ የገቡት ናቸው። ማለዳ የገቡት በስንት ብር ተስማምተው ነው የገቡት? በ1 ብር። ኋላ ላይ የገቡት ግን እንደየድካማችሁ ይሰጣችኋል።
ስለዚህ
ኋላ ላይ የገቡት ሰዎች ያ የመሬቱ ባለቤት አንዳንድ ብር አንዳንድ ብር ሲሰጣቸው ሲያዩ መጀመሪያ የገቡት ሰዎች ማጉረምረም ጀመሩ። እንዴ እኛ ከጠዋት ጀምሮ ሐሩሩን ብርዱን ስንሰቃይ ከርመን እነሱ መጨረሻ ሰዓት ላይ መጥተው እንዴት ነው እኛ እንደደከምነው አድርገህ የምትከፍላቸው አሉ። አንዳንድ ሰው እሱ የገባበትን ጊዜ አስቦ አርፍዶ የመጣውን ሰው ለምንድን ነው እኔ የሚደረግልኝ በሙሉ የሚደረግለት ይላል። እንዴ ባለቤቱ ግን መልሱን ይናገራል። በገንዘቤ የወደድኩትን ባደርግ አንተ ምን አገዶ፣ ዓይንህ ምቀኛ ናት አለ ክርስቶስ። አርፍዶ ለመጣው በጊዜ ለመጣው ርከው አንተ ምን አገዶህ እያለ ይናገራል። በገንዘቡ እንደፈለገ መፍረድ ለእግዚአብሔር መብቱ እኮ ነው። ያቺ አንዱ ገንዘቡ መንግስቱ ናት። ያቺ አንዱ ገንዘቡ ተስፋ የምናረጋት የእግዚአብሔር መንግስተ ሰማያት ናት። ስለዚህ በጊዜ ለመጣው አርፍዶ መጥቶ ከስንት አይነት ህይወት ወጥቶ በመጨረሻ ሰዓትም ለሚመጣውም ሰው የሚሰጠው አንዱን የእግዚአብሔር መንግስት ነው። አርፍደው ስለመጡ ሌላ መንግስት፣ ቀድመው ስለመጡ ሌላ መንግስት አያወርስም ክርስቶስ። ዘግይተውም ለመጡት በመጀመሪያም ለመጡት የሚያወርሳቸው ስንቱን የእግዚአብሔር መንግስት ነው? አንዱን የእግዚአብሔር መንግስት ነው። ያ ማለት ግን ይሰመርበት፣ ሁሉም እኩል ነው ማለት ግን አይደለም። እንዴት አወቃችሁ ብትባሉ ቅዱስ ዮሐንስ መጥምቅን ክርስቶስ ሲመሰክርለት ሰምታችኋል። እውነት እውነት እላችኋለሁ ከሴቶች ከተወለዱት መካከል ከዮሐንስ መጥምቅ የሚበልጥ አልተነሳም ብሎታል። ስለዚህ በመንግስተ ሰማያት ግን ጽድቃቸውን ከድሮ ጀምሮ የጀመሩ ሰዎች ለእግዚአብሔር ያላቸው ቅርበት የተለየ ነው ማለት ነው። ለዛ እኮ ነው ከሁሉም በላይ የምትቀርበዋን እመብርሃንን ስንጠራት ምንድን ነው የምንላት? ወትቀውም ንግስት በየማንከ፣ ከማንም በላይ የምትቀርበው ማን ናት? እናቱ ናት። ከልጅነቷ ጀምሮ ለሱ ተገዝታ የኖረች ስለሆነች ከልጅነቱ ጀምሮ ለእግዚአብሔር የተገዛ ሰው አርፍደው መጥተው የእግዚአብሔር መንግስት ስለወረሱ ሰዎች አይጸጸት። ምን ችግር አለው? ከልጅነታችሁ ስለመጣችሁ በላይ በሰማያት እግዚአብሔርን ይበልጥ እንድትቀርቡት ያደርጋል።
እግዚአብሔርን ይበልጥ እንድትጠጉት ያደርጋል። እግዚአብሔርን ይበልጥ ቀርባችሁ ለብዙዎች ማረፊያ እንድታዘጋጁ ያደርጋል። ለዛ እኮ ነው የዮሐንስ ወንጌል ምዕራፍ 14 ላይ ስፍራን ላዘጋጅላችሁ በላይ ወደ ሰማያት እሄዳለሁ አለ ክርስቶስ። እየሰማችሁ ነው? አዎ። ለዛ እኮ ነው በድርሳናቱ በገድላቱ ስትመለከቱ ቅዱሳን አባቶቻችን እየበቁ ወደ ንጽህና ደረጃ እያደጉ ወደ ላይ ወደ ሰማያት ሲሄዱ ብዙ ነገር ያሳያቸዋል። ለምሳሌ ዛሬ ወርሃዊ ክብረ በዓሉን አንድም ዓመታዊ ክብረ በዓሉ የቅዱስ ሚካኤል ወርሃዊ ክብረ በዓል ስለሌለ ነው። ሁሌም ዓመታዊ ክብረ በዓል ታኅሳስ 12 ቀን ማለት ነው። ዛሬ ዓመታዊ ክብረ በዓል ነው፣ እንዲሁ አናከብረውም እንጂ። በቅዱስ ሚካኤል ድርሳን ላይ ፋሲለደስ የሚባል ሰማዕት ጻድቅ ነበር። በረከቱ ለሁላችን ትድረሰን። ፋሲለደስ ስለተጋደለው ተጋድሎ እግዚአብሔር ሊሰጠኝ የሚችለው ምንድን ነው ብሎ ጠየቀው። እግዚአብሔርም እንዲህ አደረገው፣ መልአኩን ላከለትና ወደ ላይ ወደ ሰማያት አስወጣው። ሰፋፊ አዳራሾችን አሳየው። ይህ ሁሉ አዳራሽ የማን ነው አለው። ያንተ ነው አለው። የማን ነው አለው? በአንተና በምልጃህ ተማምነው በእግዚአብሔር ቸርነት የሚወጡ በሙሉ እዚህ አዳራሽ ውስጥ ልጆች ርስቶች ይሆናሉ አሉ። እግዚአብሔርን ቀድመው ያመኑት በላይ በሰማያት ብዙ ነገር ይሰጣቸዋል ማለት ነው። ስለዚህ እንደፈለግኩት ብሰጥ ምን አገባ፣ ምን ገደደ፣ ምን ችግር አለው? ዓይንህ ለምን ምቀኛ ትሆናለች አለ። ሰው ከኛ ቀድሞ እግዚአብሔር ጸሎቱን ስለሰማለት ለምንድን ነው የምንመቀኘው? ሰው እግዚአብሔር ቀድሞ ስለደረሰለት ለምንድን ነው ፊታችን የሚቀለው? ሰው እግዚአብሔር ቀድሞ ስላደረገለት ለምንድን ነው እልልታችን ራሱ የሚለያየው? እኛ የጸለየነውን ጸሎት ሌላ ሰው ሲፈጸምለት እልልታችን ራሱ እኮ ያን ያክል አይደምቅም። ታውቃላችሁ፣ ወዳጅ እንኳን ቢሆን ምን አለ እንደው እግዚአብሔር እኔም እንዲሁ ጸልያለሁ እሱን እንደሰማው እኔም ቢሰማኝ ምን ያረገለት ነገር ቢኖር ነው አሁን እኔ ያላደረግኩለት ምን አለ ብለን እኮ ነው የምንመጻደቅ። ትዝ አላችሁ? ልክ እንደ ፈሪሳዊውና እንደ ቀራጩ ማለት ነው። እኔ ያጎደልኩበት ነገር ብኖር ነው እግዚአብሔር ያዘገየኝ አንልም እኮ እኛ። እግዚአብሔርን ምን ያጎደልኩበት ነገር አለ እሱ ዘገየብኝ እንላለን እንጂ። ጥሩ። ስለዚህ እግዚአብሔር ለሁሉም እንደየድርሻው እንደየአገባቡ የሚገባውን የሚሰጥ አምላክ ነው። ፍጻሜው ግን እቺን በደንብ አስምራችሁ ያዙልኝ። አሁንም ቅዱስ ዮሐንስ አፈወርቅ የዚህ ወንጌል ማስተማሪያ ትምህርት ግን መንግስተ ሰማያትን ትወርሳላችሁ፣ በተለያየ ዕድሜ ክልል ብትጠሩ እግዚአብሔር አምላክ ይፈልጋችኋል ለማለት ብቻ አይደለም፣ የድህነትም ትምህርት ጭምር ነው ይላል። እንዴት ብትሉ የወይኑ ባለቤት በተለያዩ ሰዓት የጠራቸውን ሰዎች ገብተው የወይኑ ቦታ ላይ እንዲሰሩ አድርጓቸዋል እንጂ ስለገቡ ብቻ የሚገባቸውን ድርሻ አልሰጣቸውም፣ ስለሰሩ ነው የሰጣቸው። ስለዚህ ድህነት የሚገኘው በእምነት ብቻ ሳይሆን በስራም ጭምር ነው ማለት ነው። እየሰማችሁ ነው። ለዛ ነው ነፍስ የተለየው ስጋ የሞተ እንደሆነው ሁሉ አምኖ ስራውን ለማይሰራ ሰው በሙሉ ጭምር ደግሞ እሱም ጎዶሎ ነው፣ ምንም ዋጋ የለውም የሚለው ቅዱስ ያዕቆብ። ክርስቶስን ማመናችን የሚታየው ተሰብስበን እንደዚህ ደምቀን ስለታየን ብቻ አይደለም። ክርስቲያኖች ምን አለ እንዲህ እንደደመቅ ነው ቅዳሴው ላይ ብንደምቅ፣ ምን አለ እንዲህ ደምቀን እንደተሰበሰብ ነው የክርስቶስ ስጋና ደም ሲወርድ ምን አለ አብረን ደግሞ ሄደን ብንቀበል። አብዛኛው ሰው የክርስቶስ ስጋና ደም ሲወርድ ቆራቢ የለም ተብሎ ሲመለስ ያዝናል። ማንም ፈልጎ የወረደ ይመስላችኋል? እነ ገሌን መሰላችሁ እንዴ? እኛን እኮ ፈልጎ ነው የወረደው። ፈልጎን ወርዶ አይተነው እኛንን ያልፈለግነው። ስንት ቀጠሮ አለብን ብለን ማለት ነው። አደራ ክርስቲያኖች፣ አንድ ቀን አለመኖር አለ። የእድሜ ክልላችንን እያየን ነገ የሚነጋልን የሚመስልን ሰዎች አንታለል። የማይነጋልን ሰዎች ልንኖር እንችላለን። በአጭር ቋንቋ ከጽድቅ ስራ የተፋታን በጣም ብዙ ሰዎች አለን የምንኖር መስለን። ለዛ ነው ክርስቶስ የወይኑን ሰራተኞች ስራ ፈታችሁ ለምን ቆማችኋል ያለው። ለምንድን ነው ጽድቅ ስራ ፈተን የቆምነው? እኛ ነገ ልንሰራው ነው? ከነገ ወዲያ ልንሰራው ነው? ሰው እኮ እድሜ ሲጨመርለት እንዲያውም ያልሰራውን ኃጢአት ለመስራት ከሚቻኮል የቀረውን ጽድቅ ለመስራት ነበር መፍጠን የነበረበት። ግን አለመታደል ሆኖ ምን ዋጋ አለው? አብዛኞቻችን ከጽድቅ ስራ ተፋተን እውነተኛ መሆንን ጠልተን ጽድቅን መሆንን መፈጸምን እጅግ ተጸይፈን የእድሜያችን መጨረሻ ላይ እግዚአብሔር ምሕረቱን መቼም አያሳጣንም እያለን እንታለላለን። እንዳይመስላችሁ ክርስቲያኖች፣ ውሃ ሲወስድ እያሳሳቀ ነው እንደሚባለው ሰይጣንም ሲያታልል እንደዚሁ ነው። እድሜ ያለን እየመሰለን የምንኖር እየመሰለን ያታልናል። እንዳይመስላችሁ ማናችንም የቆምን መስሎ የታየን እንዳንወድቅ መጠንቀቅ አለብን። እግዚአብሔር ስራ ፈተን እንዲያየን መፍቀድ የለብን። እግዚአብሔር ከላይ ሆኖ ሲመለከተን ያስገባን ቤተ ክርስቲያን ውስጥ ብዙ መስራት አለብን። የልማት ስራ ብቻ አይደለም ስራ፣ ጽድቅ ስራ ነው። እግዚአብሔር ከላይ ሆኖ ሲመለከተን ጎለን መታየት የለብንም። ተጠግተን ወደ ቤተ መቅደሱ ባይተዋርነታችን ጠፍቶ በደንብ አድርገን በስርዓት አምልኮ መሳተፍ አለብን። እውነት እኮ ነው ክርስቲያኖች፣ ከማህሌቱ ውበት፣ ከቅዳሴው አምልኮ የተነሳ እኮ ይሄ ሁሉ ለጉባኤ የተሰበሰብን ሰዎች ቅዳሴውም ላይ ማህሌቱም ላይ እንዲህ ነበር መጨነቅ የነበረብን። ሳይኖሩ ቅዳሴ መቀደስ እንደማይቻል ታውቃላችሁ። ደግሞ ይህን ስንባል ቅሩ አሏችሁ፣ መብት አለን ብላችሁ አይደለም። ይሄንን ግን እንድታውቁት የሚያስፈልገው ምዕመናን ቤተ ክርስቲያን ውስጥ መገኘት ምን ያክል ድርሻም ኃላፊነትም እንዳላቸው። ስለዚህ ስራ የፈታንባቸው ዘመኖች ይበቁናል። እውነቴን እንምላችሁ የወይኑ ባለቤት ጠዋትም 3 ሰዓትም 6 ሰዓትም 9 ሰዓትም 11 ሰዓትም ጠርቶናል። ከገባን ስራ እንፍታ። ልጆች በልጅነታቸው ከገቡ ቤተ ክርስቲያን ውስጥ ሆነው እግዚአብሔርን እያወቁ ማደግ አለባቸው። ወጣቶች ሆነን የገባን ሰዎች ቤተ ክርስቲያንን አማራጫችን አናድርጋት። መጀመሪያ ምርጫችን ናት ቤተ ክርስቲያን። አሁን በወጣትነት እድሜያችን ገብተን ትንሽ ደግሞ ስናውቅ የምንወጣባት አይደለችም። ከእርጅናችን ፍጻሜ እስከ ልጅነታችን ጅማሮ ድረስ አብረን የምንሆንባት ናት ቤተ ክርስቲያን። የትም መውጣት የለም። ጎልማሶችም አግብተን እስከምንወልድ አይደለም ቤተ ክርስቲያን ውስጥ መገኘት ያለብን። ብዙ ሰው በቤተ ክርስቲያን ውስጥ ተጋብቶ ቅዱስ ቁርባን ተቀብሎ ወልዶ ከብዶ ትቷት የጠፋ አለ። በፍጹም ቤተ ክርስቲያን የምንዳረባት ቦታ አይደለም። እስከ መጨረሻው ቤተ ክርስቲያን የሆነውን እቺን የምታያትን እቤታችን ውስጥ ተክለን እስከምንገኝበት ድረስ በጽድቅ የምንመላለስባት ነው። አረጋውያንም ጧሪ ቀባሪ ስላጣን ብቻ አይደለም ቤተ ክርስቲያን ውስጥ መገኘት ያለብን። ሁላችንም ስንገኝ ስራ ፈተን መገኘት የለብንም። እውነቴን ነው የምላችሁ፣ በጣም ነው የምናሳዝነው። ቤተ ክርስቲያኑ ስንገባ ጉባኤው እስኪጀመር በተለያዩ ስርዓት አምልኮች እስኪጀመር ስራ ፈትነን ስልካችንን እየጎረጎርን ወሬ እያወራን እንዲሁ በተለያየ ነገር ጊዜያችንን እናጠፈዋለን። ምን አለበት ግን ምን ችግር አለው? ያችን ጊዜያችንን ስርዓት አምልኮ እስኪጀመር ድረስ ከእግዚአብሔር ጋር የምንገናኝባት ሰዓት
እንዳይመስላችሁ ክርስቲያኖች፣ እንዲህ ቁጭ ብላችሁ እንዲህ ቁጭ ብለን ስንሰማ ቃለ እግዚአብሔር የሰማነው እንዳይመስላችሁ። አባ ብሾይ ካሜል የሚሉትን አንድ አባቶች አባታዊ ብሂል ብቻ ነግሬያችሁ እናቁ። አባ ብሾይ ምን ይላሉ መሰላችሁ? ሰይጣን ብዙ ሰዓት እግዚአብሔርን እንድታወሩት ይፈቅድላችኋል ይላል። ሰይጣን በሉ እግዚአብሔርን ብዙ ሰዓት እንድታወሩት ይፈቅድላችኋል፣ እሱ እንዲያዋራችሁ ግን ይከለክላችኋል። ምን ማለት መሰላችሁ? ሰይጣን ትልቁ ብልጠቱ እናንተ እግዚአብሔር እንድታወሩት ዝም ብሎ ያደርጋል። እርሱ ግን እንዳያዋራችሁ ስራ ያስፈታችኋል። እናንተ ስታወሩ ዝም ይላችኋል። እሱ ሊያወራችሁ ሲፈልግ ሊናገር ግን ሲፈልግ እየፈለገን ስራ መስራት ሲፈልግ ግን ስራ ያስፈታል። ለዛ ነው ስራ ፈተን የቆምን ሰዎች በሙሉ የተገኘንባት የወይን ቦታ አትክልት ስፍራ የተባለች ቤተክርስቲያን ውስጥ ለአደራ ለኃላፊነት የተገኘን መሆናችንን አንዘንጋ። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በጎደለው በነጠበው ከጀርባ በፍጹም ትሕትና ተቀምጠው በሚማሩ በአባቶቻችን ካህናት በሊቃውንቱ የሚታረም ይሁን። ወስብሐት ለእግዚአብሔር።